ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል እንግዳ ይዘን ወደ እናንተ የምንቀርብበት መሰናዷችን ላይ ነው የምንገኘው። ዛሬ ለእናንተ እንግዳ አድርገን ያቀረብንላችሁ ወጣት ቴዎድሮስ አያሌው ነው። ቴዎድሮስ አያሌው በወሎ ክፍለ ሀገር የየጁ አውራጃ ገነቴ በቀድሞ አጠራሩ ማለት ነው። በአሁኑ ደግሞ ሰሜን ወሎ ወልዲያ ነው ተወልዶ ያደገው። ከዚያ ድረስ መጥተህ ሸዋ አዲስ አበባ እንግዳችን ስለሆንክ ከልብ እናመሰግናለን። እንኳን ደህና መጣህ።
እኔም አመሰግናለሁ። እንኳን ደህና ቆያችሁ።
ወጣት ቴዎድሮስ በተለይ እስካሁን ድረስ ባሳለፈው ሕይወቱ በተለይ ደግሞ በፖለቲካው ትግል ላይ ነው ቆይታ ያደረግነው። ስለሱ እየተጨዋወትን ቆይታ እናደርጋለን። በተለይ በእኛ እድሜ ያለው ወጣት ቁም ነገር ያገኝበታል ብለን እናስባለን። ያሳለፈው ውጣ ውረድ ምን ይመስላል የሚለውን ትኩረት አድርገን ነው የምንነጋገረው። ከአለባበስህ ምናልባት ብትጀምርልን፣ እንዴት ነው አለባበሱ? ምንድን ነው የሚወክለው?
እሺ፣ ይህ አለባበስ ያው በእኛ አካባቢ የተለመደ አለባበስ ነው። ዛሬ እዚህ ስቱዲዮ ለብሼ የመጣሁት ያው የአካባቢውን ማንነታችንን ለመግለጽም ጭምር ነው እና ይህ አለባበስ የዘወትር አለባበስም ነው። እንዲህ የግድ የምትለብሰውም ነገር አይደለም። እንዲህ እርቦ ነጠላ ጋቢ ይባላል። እንደየአካባቢው አጠራሩ ይለያያል። ያው ዞሮ ዞሮ ግን ሸማ ነው፣ የባህል ነው፣ የጥበብ ነው።
ከሸማ ነው የተሰራው። ሙሉ አማራን ክልልንም ይወክላል ብዬ አስባለሁ።
አዎ፣ አጠቃላይ ሰሜኑን የሚወክል አለባበስ ነው።
አዎ፣ ያው አምሮብሃል ማለት ነው። በዛው እናመሰግናለን።
አመሰግናለሁ።
እኛም እንደዚህ ሆነ ስለመጣልን። ተመልካቾቻችን፣ ቴዎድሮስ አያሌው ማለት ቀደም ብዬ እንደነገርኳችሁ በወልዲያ ከተማ ነው የተወለደው። በህፃንነት እድሜው ወዲያው ወደ ሮቢት ወይም በወልዲያና በቆቦ መካከል የምትገኝ አነስተኛ ከተማ ነች። እዛ ነው ከአያቶቹ ጋር ያደገው። በአያት እጅ ያደገ ቅምጥል ነው ይባላል እና በዛ መንገድ ነው ያደገው። እንግዲህ መረጃዎችን ቀደም ብዬ አግኝቻለሁ። ከዛ ተመልሰህ እንደገና ወልዲያ ነው መጥተህ ትምህርትህንም የገፋኸውና እስከ 10ኛ ክፍል ነው ትምህርቱን የቀጠለው ተመልካቾቻችን። ከዛ በኋላ አሁን አስተዳደጉ ምኑ ያው ወደዛ አካባቢ ያለውን እኔም የተወሰነ ስለማውቀው ተቀማጥለህ ነው የምታድገው፣ እየተጫወትክ ነው የምታድገው። ያው አብዛኛውም ህዝብ የሚያልፍበት ስለሆነ እሱን ብዙ አንነካውም። ስለዚህ ቀጥታ ያው የፖለቲካ ህይወት የገባበት በጣም ልጅ እያለህ ብዙ ሰው እንደውም የማይገባበት ማለት ይቻላል እና በ15 በ16 ዓመት ውስጥ ነው ወደ ፖለቲካው ውስጥ የገባው እና እንዴት ነው የገባው ወደ ፖለቲካው ትግል፣ ምን ነበር መነሻህስ የሚለውን ትጀምርና እየተጫወትን እንቀጥላለን።
ያው እንግዲህ ወደ ፖለቲካው ህይወት የገባሁበት ያው በወቅቱ የአማራ ህዝብ ትግልን በመአህድ የተቀጣጠለበት ጊዜ ነበር። 1994 ዓመተ ምህረት መጋቢት አካባቢ ነው እና በወቅቱ ኢንጂነር ኃይሉ ሻውል እና በዛን ሰዓት የወጣት ጉዳይ ኃላፊ የነበረው አቶ ማሙሸት አማረ ወደ ወልዲያ መጥተው ነበር። ከነሱ በላይ ግን የምናውቀው እኛ ሞረሽን ነው። ሞረሽ የኪነት ቡድን፣ ሞረሽ ለወገኔ ያው በአካባቢው ቅስቀሳ ያደርግ ነበር። ህዝብ የጠላው መንግስትና ከባህር የወጣ ዓሣ ሁለቱ አንድ ነው የሚል ቅስቀሳ ነበር እና በራሪ ወረቀት ነበር እና ሲበተን አምጡ እያልኩኝ ወደ ሰፈር ለሰዎች ለማዳረስ ምናምን እንትን እላለሁ። ከኛ በላይ ከፍ ያሉት ልጆች ሂድና ይዘህና ምናምን አይነት ነገር የማለት ነገር፣ ከዚያም እኔም አነበብኩት። ያው ብዙም እንትኑ ባይለኝም ሀሳቡ ባይገባኝም፣ አዎ፣ ግን ስርዓቱ አንደኛ የባድመ ጦርነት ያለፈበት ጊዜ ነበረ።
ሀሳቡ ባይገባህም
በባድመ ጦርነት እንደግፍ ነበር ሳይገባን፣ ያው በባንዲራ ስም ስለነበር ሲለመን የነበረው ምን ሲል የነበረው ኢትዮጵያ አሸነፈች የሚለውን ነው እና ከሱ አንጻር ትንሽ የተወሰነ የፖለቲካ እንትኑም ነበረ እና በዛ ነው የተጀመረው። ከዛም በኋላ ያው የኪነት ቡድን ነበረው፣ ግጥምና አንዳንድ ነገሮችን የማቅረብ ከወጣት ተወካዮች ጋር በወቅቱ ከነበሩት ከመአህድ በኋላም ከመኢአድ ተወካዮች ጋር የመገናኘት በኋላ ወደዛ ወደ ፖለቲካው እኔ ራሴ ጠልቄ የገባሁበት ማለት ነው።
የመላው አማራ ሕዝብ ድርጅት ማለት ነው መአህድ። በዚሁ አጋጣሚ ተመልካቾቻችን ግልጽ እንዲሆንላቸው በነ ፕሮፌሰር አስራት ወልደየስ
ልክ ነው። በነ ፕሮፌሰር አስራት ወልደየስ፣ ያው ፕሮፌሰር አስራት ወልደየስ እንግዲህ የኛ አባታችን ናቸው። እሳቸው ቤት በማደጌ ኩራት ይሰማኛል። እውነት ለመናገር ስለ ሰው ልጅ መብት መታገል ቢመችህም ቢደላህም፣ ኢንጂነር ኃይሉ ሻውልም ጭምር ቢመችህም ቢደላህም ለሀገር ለወገን መቆርቆርን ያስተማሩ ትልልቅ አባቶች ያፈራ ቤት ስለሆነ እውነት እዛ ቤት በመፈጠሬ ኩራት ይሰማኛል።
ለዛ የሚሆን እስካሁን ድረስ አልወጣህም ከዛው ከመኢአድ እና በዛው ነው እየተመላለስክ ያለው። ይህ ምን ነው የሚያሳየው? አንደኛ የዓላማ ጽናትም ይኖረዋል። ምናልባትም እሳቸውንም ደግፎ ከመቀጠል ይሆን?
አው ምንድን መሰለህ፣ አሁን ኢንጂነር ኃይሉ ሻውልና ፕሮፌሰር አስራት ወልደየስን የማያውቅ ኢትዮጵያ የለም። የማያውቅ ደግሞ በተለይ እኛ አካባቢ እስከ ገጠር ድረስ በደንብ ነው የሚታወቁት እና አርሶ አደሩ፣ ተማሪው ሁሉ ስታየው እዛ ፓርቲ በመሆንህ ብቻ የሚሰጥህ እንትን አለ፣ ክብር አለ። ያን ክብር ማጣት አትፈልግም። ሲቀጥል እንደገና የተማሩ አባቶቻችን ያስተማሩን ነገር እዚህ የሚጨበጥ የሚዳሰሱት አባቶቻችን ያስተማሩን ነገር ለዓላማ መሞትን ነው። ፕሮፌሰር አስራት ወልደየስ ለዓላማቸው ጸንተው ነው የሞቱት። ኢንጂነር ኃይሉ ሻውልም ለዓላማቸው ጸንተው ነው የሞቱት። እነዚህን አባቶች እያየህ ትግልህን ያው እስከ መጨረሻው እስከ ሕይወት ፍጻሜ ዓላማህ ያው ግብህ ህዝብ ዲሞክራሲያዊ ሰብአዊ መብቱ እንዲረጋገጥ እስከሆነ ድረስ ለእኛም የሚያስተምሩን አስተምረውን የሚያለፉት ይህን ነው እና የህዝብ የኔ ትግል የሚቆመው የዚህ ህዝብ ዲሞክራሲያዊ ሰብአዊ መብት ተረጋግጦ ሳይ ነው። ያው መቼም ሁላችንም የራሳችን የሆነ ልኬት ይኖረናል። ግን የኔ ልኬት አለ። እዛ ልኬት ስደርስ በህይወት ካለው ማለት ነው። አለበለዚያ ሌሎች ከኔ ተነስተው ማስቀጠል የሚፈልጉ ወጣቶች ካሉ እንዲቀጥሉ የምፈልገው የሆነ ግብ አለ። ያ ግብ እስኪሳካ ድረስ ትግላቸው መቆም እንደሌለበት። በዓለም ላይ እኮ 100% እኮ ዲሞክራሲ ያረጋገጠ ሀገር የለም። የምንፈልገው የሆነ ግብ አለ። ያ ግብ እስከሚሳካ ግን እንታገላለን ማለት ነው።
ያው በዝርዝር እንመለስበታለን። ግን በዛ አካባቢ ያለው ሳጣራ አንተ ያደግክበትም አካባቢ እዛ ወልዲያም አካባቢ ገና በልጅነት እድሜው ትምህርት ቤት እያለ ከንቲባ ጽሕፈት ቤት አካባቢ ማዘጋጃ ቤት አካባቢ ማይክሮፎን ይዘህ መንግስትን ትቃወም እንደነበረ በዛም ላይ የደረሱበት የተወሰኑ ነገሮችም እንዳለ ሰምቻለሁኝ። እና እንዴት ወደዛ ሄድክ? ይሄ ከኪነት ከሞረሽ ኪነት ቡድን ወጥቶ ፖለቲካውም እየገባ ሲመጣ መሰለኝ ወደ በድርጅቱም ታቅፈህ ወደ ስራ ገባና እሱ የነበረ ህይወት ምን ይመስላል በልጅነት?
እሱ ነገር የሚገርምህ ነገር ለእኔ ትልቁ የህይወቴ ምዕራፍ ነው። ትልቁ በቃ ታገልኩ ስል ህዝብን በቀጥታ እንደ ዛሬው በፌስቡክ በሀሰት account ሸፍነህ አይደለም። ፊት ለፊት ማይክሮፎኗን ይዘን ፊት ለፊት ባንዲራውን ይዘን ነው ስንቃወም ስንናገር የነበረው። መፈክራችንን እንይዛለን፣ ለሚመለከተው አካል በፊት ለፊት ይሄን አድርግ ይሄን አታድርግ እያልን ነው። መጥፎውን እየነቀፍ ጥሩውን እየደገፍ፣ ነገር ግን ለመንግስት ጥሩ ለምን ትነግረዋለህ? መጥፎውን ነው። አሁን ብዙ ጊዜ ተቃዋሚ ተቃዋሚ ይባላል። እኔ የማይገባኝ ነገር አለ። ጥሩውን ነገር እኛ እኮ የመንግስት ህዝብ ግንኙነት አይደለም ስራችን እና መጥፎዎቹን እያጎላን እያሳየን ያው ዙሮ የእኛ ግባችን ህዝቡ እንዲጠቀም ነው። እኛን አድርጉልን፣ እኛን እንዲጠቀሙን፣ እኛን እንዲህ አድርጉልን አይደለም። እኛም የምንጠይቀው የህዝቡን በደል የህዝቡን እንትን ነው እና በሱም ያው ብዙ በወቅቱ የነበሩ ካድሬዎች በተለይ እኛ አካባቢ እንደሚታወቀው የህወሓትም የብአዴንም ካድሬዎች በስብጥር የሚሰሩበት አካባቢ ስለሆነ ያው ወያኔ ኢህአዴግ አገዛዝ ስለነበረ ስርዓቱ በተለይ ብአዴኖች ነፃ አልነበሩ በእኛ ላይ እና አብዛኛው በዚህ አጋጣሚ የምናገረው አብዛኛውን የአማራ ልጅ ያስረገጠው ከህወሓት ይልቅ ብአዴን ነው። ከሞኝ ደጃፍ ሞፈር ይቆረጣል። ገብቶሃል? እና አንተ በቤትህ ሌላ ሰው እንዲጎዳጎድበት ከፈቀድከው አዛዥ ናዛዥ ሆኖ ሁሉን ነገር እንዲህ አድርጉ፣ እንዲህ አታርጉ፣ እገሌ ልሰር፣ እገሌ ልግደል፣ እገሌ ላኮላሽ ሲላቸው ፈቃደኛ ሆኖ ነው ሲሰጡን የነበረው እና የዚያም ሰለባ ነን። በጣም በርካታ ወጣቶች አርአያ የነበሩ የኛ ወጣቶች ሞራላቸው ተሰብሮ ቅስማቸው ተሰብሯል። እኛስ መቼም አነሰም አደገም ያው ፌዴራል መተን ታስረን ተገርፈንም ብለንም መቼም ይህን ቀን እኮ ያላዩ አሉ። እንዲሰወሩ እንዲሰደዱ ባህር ገብተው እንዲሞቱ የተደረጉ አሉ። የጠፉ እኮ ጭራሽ ድርሻቸውን አድራሻቸውን የማናውቀው ድራሻቸው የጠፋ ሰዎች አሉ። አሁን ለምሳሌ በ93 ባንዲራ እንትን ስንል ስንቃወም ማለት ነው ገብረ መድን የሚባል የኛ አካባቢ ልጅ ነበረ። እሱ ነበር እኛን ሲመራን የነበረው። እኛ ገና የእሱ ታናናሾች ስለነበርን አሁን አንዴ አውሮፓ ወጥቷል፣ አንዴ በሊቢያ ሄዷል፣ አንዴ እናቱ ይጨነቃሉ። ሁልጊዜ ሲያገኙ ሁልጊዜ ስለሱ በእውነት የእውነት እንወደዋለን። ስለሱ ልጅ ሁልጊዜ ይነግሩኛል። እና ጭራሽ በፖለቲካ አመለካከታቸው ተሳደው አድራሻቸው የማይታወቁ ወጣቶች ይሙቱ ይዳኑ አናውቅም፣ በህይወት ይኑሩ አይኑሩ አናውቅም። እና በጣም በርካታ ልጆች ከኛ ከምናውቀው አካባቢ በፖለቲካ አመለካከታቸው ብቻ ጥቃት ደርሶባቸው አድራሻቸው የማይታወቅ የተገደሉ የተሰወሩ በጣም በርካታ እንትኖች አሉ። እና
የ97 ምርጫ እንዴት ነበር? በዛ ጊዜ አንተ በ90 ምናምን ያስታወስከኝ፣ ስለ 97 በደንብ ደርሰሃል ማለት ነው። እና እንዴት ነበር የሱ ምርጫ ሂደት ያለፈው?
ልክ ነው። አዎ፣ 97 እንግዲህ ቅንጅት መንፈስ ነው የተባለበት ጊዜ ነበረ። እንግዲህ የኔ ፓርቲ መኢአድ ነው። አራት ፓርቲዎች ጥምረት ነው። መኢአድ፣ ኢድሊ፣ ኢዴፓና ቀስተ ደመና ነው። ከእነዚህ አራት ፓርቲዎች ያው ጎልቶ የሚታወቀው መኢአድ ነው። ቀጥሎ ኢዴፓ ነው። እና በወቅቱ የነበረን እንቅስቃሴ እኛ እንኳን ቅንጅት የሚለውን የጋራ የወል ስም ነው እንጂ ገሌ መኢአድ ምናምን የሚለውን ክፍልፋይም የለም። በኋላ ላይ ባይሆን የፖለቲካው ሻጥር መጥቶ ተከፋፈሉ እንዲሆኑ ሲባል እኔ መኢአድ ነኝ ምናምን መባል ተጀመረ እንጂ መጀመሪያ ላይ ወይ ተባበሩ ወይ ተሰባበሩ።
አላማው በቃ መንግስትን መጣል የራስን እንትን አልነበረም።
መጣል የራስን የፓርቲህንም ሆነ የግለሰብም ስብዕና የምታገንበት የምታጎላበት አልነበረም። የዛኔ 18 ዓመት የነበረ እና በወቅቱ ያው በራሪ ወረቀትን ቅድም ከነገርኩ ከመጀመሪያው ከሞረሽ ወገኔ ከዛ ጀምሮ ያለው እንቅስቃሴ በራሪ ወረቀትን ይዞ ለሰዎች ማሳወቅ ሁለት ጣትን እንዴት እንደሆነ ምርጫ ስለሆነ ግባችን በወቅቱ የተወሰነም ኢህአዴግ በወቅቱ የነበረው ጠቅላይ ሚኒስትር እንደ ድል ሆኖ ደርባን በነበረው ስብሰባ እንደ ድል ሆኖ እኛ ሀገር ላይ ጠንካራ ተቃዋሚ የለም፣ ጠንካራ ተቃዋሚ ከተፈጠረ ግማሽ መንገድ ሂደን እንቀበላቸዋለን ነበር ያለው። እና ያው ያ ሳይሆን ግማሽ መንገድ መጥቶ ነው ያጠፋን። ምንድነው በወቅቱ ህዝቡ በተፈጠረለት ነፃነት በተፈጠረለት አንጻራዊ የሀሳብ በነፃነት የመናገር የመምረጥ መብቱ ተጠቅሞ ቅንጅቱን ያው ደገፈ፣ መረጠም። በኋላ ግን ከምርጫ በኋላ ያው ኮሮጆ ተቀደደ፣ ሰው ተገደለ፣ ሰው ተደበደበ። በገዛ ሀገራችን ብዙ ነገር አየን። ለምሳሌ እኔ በማስተባብረው አካባቢ የቡግና የምርጫ ክልል ላይ የተወዳደረው አቶ በረከት ስምኦን ነበር። በረከት እንግዲህ ላሊበላ ላይ በአሳፋሪ ሽንፈት ከተሸነፈ በኋላ ምንድነው የተደረገው? ምርጫው እንዲደገም ተደርጎ በአካባቢው መከላከያ ሰራዊት መጥቶ እስካሁን ድረስ የሚያለቅሱ ሰዎች አሉ። እናንተ እኛ የኛ አይን ጠፍቶ አይናቸው የጠፋ ሰዎች አሉ። በረከት ስምኦን አይናቸውን ያስጠፋቸው ማለት ነው። እኛ እንደዚህ ሆነን እንደዚህ መስዋዕትነት ከፍለን ዝም ትላላችሁ? እኛ እኮ ከበው በዛብን። በዛ በሰዓቱ ምንም ልናደርጋችን
ምረጡ ብለን መርጠናችሁ እንደዚህ ስንሆን ዝም አላችሁ።
ዝም አላችሁን። በቃ እኛ የመረጥነው መርጠናል፣ መንግስታችን አሳውቀናል። በቃ ፓርቲ መንግስት የሚሆነንን ፓርቲ ያሳውቀናል። ከዛ በኋላ ግን በግዳጅ ተመቶ ጭራሽ ሰብአዊ መብታችን አካል ጉዳተኛ ሆነናል የሚሉ ሰዎች አሉ። ውስጥ አሁን ድረስ ላሊበላ አሉ የሚደውሉልኝ አሁን ድረስ። እና እንደዛ የሆነበት ሁኔታ ነው። 97 ሌላው ሁሉም በፍቅር ሁሉም በአንድነት ለለውጥ የተነሳበት ደስ የሚል መንፈስ በኢትዮጵያ ታሪክ ታይቶም ተሰምቶ እኔ እንደውም ለወደፊት ይደገማል ብዬ ሁሉ አላስብም። ያ መንፈስ።
አዎ፣ እኔ ራሱ ልጅ ነበርኩኝና ልክ በዛ ሲያልፍ እኔ ረጅም ተሳቢ መኪኖች ምናምን ሲሆን ልጁ ወጥቶ እዛ መንገደኛ ወጥቶ ሁለት ጣት ነበር የሚያሳየው።
ወታደሮቹም ሁሉ ሁለት ጣት ነበረ።
በቃ ገብቶንም ሳይገባንም በጣም ጎልቶ የወጣው ምልክት ሁለት ጣት ነበረ።
ይቀየር ነበረ።
በጣም ይበሳጩ ነበር ሹፌሮች ያኔ። እንደሚያደርጉ ነገሩ ጥቁር አባይ ምንም የነሱ ስለሆነ አቁሞ መኪናውን ወርዶ እስከ ማባረር ድረስ ይደርሱ ነበረ። ሌላው አውራ ጣት ነበረ የእናንተ ይመስለኛል።
በ2002 ነው።
2002 ላይ የመጣው እሱ ነገር። አዎ።
2002።
እነዚህን ነገሮች በዚህ መልኩ ነው ያየናቸው እና እንዳልከው ቢያንስ ኋላ ላይ ነገሮች ባይበላሹም ጥሩ መነሳሳት ነበረ። ህዝቡ መምረጥ ያለበትን ሁሉ ሲመርጥ ነበረ እና እሱ ሁኔታ እኔም አስታውሰዋለሁ የተወሰነ ነው ማለት ነው። ያው አዲስ አበባም በጣም ትልቅ ቀውስ የተፈጠረበት ነበረ የ97ቱን፣ አንተም ክፍለ ሀገርም ስለነበርክ ያለውን ሁኔታ የዛ አካባቢውን ግን እንደዚህ ነው ምርጫ እስከ መደገም ደርሷል ነው እያልከኝ ያለው።
አዎ፣ ምርጫ ተደግሟል። ምርጫው ተደግሞ በኋላ ያው አቶ በረከት አሸንፏል ተብሏል።
ከዛ በኋላ እናንተ ምን ሆናችሁ?
ከዛ በኋላ እኛ ጭፍራ ወደ ጭፍራ ነው የተጋዝነው። በርካታ
ማለት ተያዛችሁ በምርጫው ጉዳይ?
እኔ እንኳን በወቅቱ አሁንም አለ በህይወት አቶ አዳነ ነፍሳቸውን ይማር፣ መምህር በለጠ ገብሬ፣ ያው ራሳቸው እኔም ህፃን ማለት ካሉት ህፃን የምባለው እኔ ስለነበርኩ አዎ፣ ገና ልጅ ስለነበርኩኝ እንዳያስሩህ እንዳያዋክቡህ ራስን ሰውር አሉኝ።
18።
እነሱም የተወሰነ ራሳቸውን ለመሰወር ሞክረው ነበር። ምንድን ነው በወቅቱ የነበረውን ነገር እንትን ብለህ ጠፍተህ የተወሰነ ጊዜ ያሳልፈህ እንትን ብትል ለቀጣይ ስራ እሰራለሁ ብሎ የማሰብ ነገር ነበር እና ያው እነሱ ተያዙ፣ ታሰሩ፣ ራሳቸው እጅ ሰጥተው ማለት ነው፣ ስለሚፈለጉ በጣም መደበቁም ምናምን ስለበዛ ማለት ነው። እኔም ወደ አዲስ አበባ እንድመጣ ተደረገ። አዲስ አበባ መጥቼ አንዳንድ እንትኖች እያረኩኝ በራሪ ወረቀቶች የተለያዩ አመራሮቻችንም ያው ታስረው ነበርና እነሱን እንዲፈቱ በወቅቱ CD MP3 የሚባል ዲስክ
የሙዚቃ የድምፅ ማሰራጫዎች።
አዎ፣ በእሱ ነበር ኮፒ እያደረግን ህዝቡን ለማንቃት እንትን የምንለው። እና ይቺ ሬዲዮ ዲጂታል ሬዲዮ ነበረች። እሱን ለአርሶ አደሩ እየላክን ያው ከ information እንዳይርቅ የማንቃት ስራ ማለት ነው።
የማንቃት ስራ።
የማንቃት ስራ እና በራሴ ደግሞ የምጽፋቸው ጽሁፎች ነበሩ። እነሱን ከዚህ ከከተማው የምታዘበው ቃሊቲ ሄጄ ተከልክያለሁ እንዳልጠይቅ። እዚህ ፍርድ ቤት የመጀመሪያ ሰልፈኛ ሁኜ ተከልክያለሁ። በነገራችን ላይ የቴዲ አፍሮንም የክስ እንትን መዝገብ ለመከታተል የመጀመሪያ ሰልፈኛ ሆኜ የክፍለ ሀገር መታወቂያ ስለሆነ ተብዬ ከወህኒውም በጨረፍታ ላይ ገልጬዋለሁ። እንደገና
የአንደኛ ክፍለ ሀገር መጽሔት ላይ ወጥቶ ከሳምንት በኋላ የሚደርስ
ነበረ። አዎ፣ እና እሱን ነገር በነገራችን ላይ በጣም ይወዱት ነበረ። እዛ ምልክላቸው ወልዲያ የነበሩ
ፀጉር ቤቶች ምናምን ላይ ብዙ ጊዜ የሚገኙት።
እና ይሄ አዲስ አድማስ በወቅቱ እንትን ያላሉ። በኋላ ደግሞ ከእስረኞች የኛ አመራሮቻችን ከተፈቱ በኋላ የተወሰነ ፕሬሱ መነቃቃት ጀመረ። እነ ዳዊት ከበደ ምናምን ተፈቱና አውራምባ ታይምስ፣ ሌሎች እንትኖች ጋዜጦች መታተም ሲጀምሩ እነሱን እንልክ ነበረ። እና በአጠቃላይ ያው 97 የጣለብን እንትን 2002 ግን አሁን የማይክሮፎኗን ነገር ስላነሳ ማለት ነው። 2002 ግን ያው ፊት አውራሪ በለው በቃ 2002 ምርጫ 2001 አመራራችን ተፈተው ኢንጂነሩም ወደ አዲስ አበባ መጥተው ለሕክምና ሄደው በጣም ብዙ ቆይተው ነበር። እና እሳቸው ከመጡ በኋላ ጠቅላላ ጉባኤ ያደረግን፣ ገጠር ገብተን እንድንሰራ ተነገረ። አመራር ተሰጠን፣ ወደ ገጠር ገባን። ከዛ ያው ክፍለ ሀገሮቹን በሙሉ ከትግራይ ጀምረህ እንግዲህ ይሄን ወሎን አጠቃላይ አማራ ክልልን ባካለለ መልኩ መስራት ጀመርን። ቅስቀሳዎችን፣ ሰልፎችን ራያ ላይ የማረሳው ነገር ራያ ላይ ሰልፍ ቅስቀሳ በደንብ አድርገን ነበረ።
አላማጣ ላይ።
አላማጣ ላይ በወቅቱ ያው እንትን ሀዘን ገጥሞኝ ነበር። አያቴ ያሳደገችኝ አያቴ አርፋ ነበረ። እሱን እንኳን ልዘን ብዬ ቁጭ አላልኩም። እዛ ቦታው ድረስ።
ቀብርም አልፈጸምኩም ይመስለኛል።
ቀብርም አልፈጸምኩም። አዎ፣ እንግዲህ በእኛ አካባቢ ትንሽ ይሄ ከበድ ይላል። ከቆሙ ሰውየው ከቁመናው ይልቅ ሲሞት ነው የሚከበረው እና ትንሽ ይከብድ ነበር። ያው ለህዝብ ስትል የማታደርገው ነገር የለም ማለት ይህንን ስል በሀሰት አይደለም፣ ይሄ ተራ እንትንም አይደለም። እውነት ወህኒ ቤትም ሌላም ቦታ ላይ ፍልስፍናውን ትኖረዋለህ ነው የሚሉኝ ጓደኞቼ። የእውነት ነው፣ እየኖርን ነው። እንትን
አሁን እኮ እንኳን እንደ እናቱን ያሳደገች አያት ቀርቶ ወዳጅ ዘመድም ሲሞት እስከ ሰባቱ ሶስቱ ድረስ ነው።
ጎረቤት ቢሞት አትሄድም። ጎረቤት እንዴት ይባላል? እና በፖለቲካ ላይ የፖለቲካ ዝምድና እንጂ የስጋ ዝምድና አይጠቅምም። ፖለቲካ እስከገባ ድረስ እናትህንም አባትህንም ክደህ ነው ለህዝብ ጥቅም ነው የምትሰራው። እና የአሁኑ ወጣት እኔ መናገር የምፈልገው በቃ የአሁኑ ወጣት ለምንም ለገባበት ዓላማ እስከሚፈጸም ድረስ ዓላማው ነው መስመሩ ሊሆን የሚገባው እንጂ እናቴን አባቴን መቀነቴን የአባቴን ምርኩዝ መባል የለበትም። በቃ ጠንክሮ ለቆመለት ዓላማ መነሻ አለው፣ መድረሻ አለው። ከመነሻው እስከ መድረሻው እስከሚሄድ ድረስ የሚገጥሙትን መሰናክሎች በጥበብና በስልት ምክንያታዊ በመሆን መዝለል አለበት። እነዚያ ነገሮች ሊያስቆሙት አይገባም። በቃ ዛሬ ከቆምኩኝ ለምሳሌ የዛኔ ያንን ነገር ባናደርገው ለቀጣይ ምርጫ እየተዘጋጀ ነው፣ ብዙ ዝግጅት ተደርጎበታል። በአንድ በእኔ ብቻ እኔ ስላስተባበርኩት ሰልፉን እኔ እንትን ስላልኩኝ ያ ሰልፍና ያን ስብሰባ መቆም የለበትም። ህዝብ ይበልጣል ከአንድ ግለሰብና ያን ነው ማሳየት የፈለኩት።
ከዛ በፊት ነው ትግራይ ክልል ቅስቀሳ አድርጋችሁ ስትመጡ መንገድ ላይ ታጣቂዎች እንደጠበቋቸውም ሰምቻለሁ። እና እሱ ትግራይ ክልል በዛ ጊዜ ማለት ህወሓት ቤቷ በለው የተመሰረተችበት ነው እና እዛ ውስጥ ገብተህ ስለሌላ ድርጅት መቀስቀስ ታየኝ ክብደቱ ተመልሼ ሳስበው አሁን ራሱ ከባድ ነው በሌሎች አካባቢዎችም እና እሱ እንዴት ነበረ? እንዴት ደፍራችሁ ገባችሁ ወደዛ?
አዎ፣ እንግዲህ የመላው ኢትዮጵያ አንድነት ድርጅት አደረጃጀቱ ህዝባዊ ነው፣ አደረጃጀቱ ከታች ነው ስንል ዝም ብለን እንዲሁ ተራ ነገር አይደለም። ይሄ አባቶቻችን የሰሩት ነው።
እኛም አይደለንም፣ ቀድሞ ከኛ በፊት የነበሩ ሰዎች የሰሩት ነው። ያው ትግል ዱላ ቅብብል ነው እና ያን አደረጃጀት የመሰረቱልን ከኛ ቀድሞ የነበሩ አባቶች ናቸው። እና በዛ አደረጃጀት ተጠቅመን ያው መቀሌም ትግራይ ክልል አጠቃላይ በአምስቱም ዞን ሽሬም ምናምን በአምስቱ ዞን ላይ እንትን አለ፣ ጽህፈት ቤት አለ። እና መቀሌ ላይ ስብሰባ፣ ህዝባዊ ስብሰባ ጠራ። ያንን ህዝባዊ ስብሰባ ደግሞ በአንድ በኩል የቅስቀሳ ግብረ ኃይል አለ፣ በአንድ በኩል ደግሞ ስብሰባውን የሚከውን ሌላ ግብረ ኃይል አለ። ያንን ኢንጂነር ኃይሉ ሻውልና አቶ ማሙሸት አማረ ናቸው። በዚህኛው በኩል ደግሞ የቅስቀሳው አቶ አበባው መሀሪና እኔ ነኝ። ያው በመጣ በሄድንበት አካባቢ ይፋ ቅስቀሳ እያደረግንና መቀሌ ላይ ግን ቅልጥ ያለ ቅስቀሳ ነው ያደረግነው። ያው አንደኛ ስብሰባው የሚካሄድበት አካባቢ ነው። ሁለተኛ እንደገና የምርጫ ሰሞን ስለነበረ ህዝቡም ለምርጫ እንዲንቀሳቀስ እንዲቀርበን ለማድረግ ለማንቃት ያክል ነው። እና በወቅቱ ከተቃዋሚ አረና ነበር፣ 2002 ነው እና አረና ነበር። ያው ቅስቀሳ ጀመርን። ቅስቀሳ ያው ስናደርግ እንግዲህ በትግራይ ክልል ስለተባለ በአማርኛና በትግርኛ ነው የምንቀሰቅሰው፣ ለህዝቡ እንዲሰማን ማለት ነው።
ተደራሽ እንዲሆን
በራሪ ወረቀትም የተዘጋጀው በትግርኛ ቋንቋና በአማርኛ ነው። እና በነገራችን ላይ እዚህ ላይ መያድ የአማራ ቤት ነው ይባላል፣ ግን ይታማል፣ ግን አይደለም።
ይታማል።
እውነት ለመናገር ለላዕላይ ምክር ቤት እንኳ ከየዞን አስተባባሪ ያለው መያድ ብቻ ነው። ሌሎቹ አዲስ አበባ ላይ ነው። በብዙ ነገር ይሄ ሌሎችን ፓርቲዎች ይበልጣቸዋል። አደረጃጀቱም ሰፊ ነው።
የሀሜቱንም ፉርሽ የሚያደርግ ነገር
ፉርሽ የሚያደርግ ከየዞኑ ነው። ከየዞኑ በአሁኑ ከየክልሉ ነው። በቃ ከየክልሉ ከየብሔሩ በቃ በደቡብም በኦሮሚያም ራሳቸው የሚናገሩት አማርኛ ተናጋሪ የሆኑ ሰዎች ነው።
በደቡብም በኦሮሚያ
ማለት አማርኛ ተናጋሪ የሆኑ
ያው የሀገር ቋንቋም ስለሆነ የስራ ቋንቋ ስለሆነ አማርኛ።
ትግሬው፣ ቤኒሻንጉሉ፣ አሁን ደቡብ አሉ እና አሁን እናቻ ምናምን ስታቸው የደቡብ ሰዎች ናቸው። አካባቢ ወላይታ ናቸው፣ ሲዳሞ አሉ። በቃ ሁሉም አካባቢ አለ። እና መቀሌ ላይ እንግዲህ ያን ቅስቀሳ ስናደርግ ያው ለምን በአማርኛ አቀሰቅሱም አሉ። ከዛ ሁላችንም አማርኛ እንሰማለን፣ የከተማ ልጆች ነን፣ በአማርኛ ቀስቅሱ ብሎ ህዝቡ ራሱ እንትን አለ። አዋሎ የሚባል የትግርኛ የሚቀሰቅስ ልጅ ነበር እና ከዛ ያው ሙዚቃ ምርጫ አለህ ምን አለ እና በወቅቱ የፋሲል ደሞዝ አረሱት አነቃቂ ሙዚቃ ነበር። በተለይ ደግሞ እንደኛ አይነት ጥያቄ ላለው አካል
ምንድን ነው ያሳስር ነበር እኮ ነው። ከዛ በኋላ ነው ማሳሰር የጀመረው። እንዴት ነው?
እንደውም ታስሮ ተደብድቦ ተብሎ ያው እንግዲህ እሱ ሙዚቃው እንዳወጣ ባህር ዳር ኮንሰርት ተደርጎ ነበር ባዛር ነገር እና በዛም ያው የተወሰነ ያልወደዱለት የብአዴን ሰዎች አስደብድበውታል። በጣም በአካሉ ላይ በህይወቱም ላይ ብዙ አደጋ ደርሶበታል በዛ ሙዚቃ።
እናንተ በዛው ማግስት ነው?
እኛ በዛ ማግስት ያው ለምን ችግሩ ፈጣሪ ህወሓት ናት። በነገራችን ላይ የመጣ ይምጣ ብለን ነበር ስንሰራ የነበረው፣ የመጣ ይምጣ በቃ ብለን ነበር እና አረሱት መሬትን ሸንሸኑ እንደ ዳቦ አደለ ጃ አስተሰሪያ እንግዲህ መቀሌ ላይ ስንቀሰቅስባቸው የነበሩ ሙዚቃዎች ናቸው እና ከትግርኛ የአብርሃም አፈወርቅ ትግርኛ ተናጋሪዎች ያውቁታል። እኛም የምንወደው ሙዚቃ ነው።
እንዴት ነበር አቀባበሉ? ህዝቡ ወረቀት ሲሰጡት ሲበትኑለት፣ አሁን እንደሚወራው ህዝቡና ህወሓት አንድ ናቸው የተለያዩ ናቸው የሚለውን በዛውም በተግባርም ስላየው ምን ይመስላል የዛ አካባቢ?
እውነት ለመናገር የትግራይ ህዝብ በጣም ጨዋ፣ እንግዳ ተቀባይ፣ በጣም በጣም ይሄ ለሚዲያ ስለሆነ የማስመሰልም ማለት ነው። እውነት ለመናገር እውነታው ያ ነው። በቃ እንግዳ ተቀባይ፣ ጨዋ ነው። በፖለቲካ ንቃቱም ካየኸው አንድ የማረሳው ነገር የኔን በራሪ ወረቀት ሊቀበለኝ ስል ስልኩ ወደቀች። ስልኩን ብትን ብሏል። ስልኩን ማንሳቱን ትቶ በራሪ ወረቀቱን ተቀብሎኝ ከዛ በኋላ ነው ስልኩን ያነሳው። ያው ሰው ይሻማ ነበርና አቀባበላቸው ነው የሚገርመው። እኛ አካባቢ እንደውም ሰው ይፈራል። እንዲህ ግራ ቀኝ አይቶ ነው የሚቀበልህ። እዛ ጋር ግን ቅብል ብሎ ከሀገር ቤት ያሉ ሰዎች በጉያቸው እንደዚህ በዚህ ውስጥ ይከታሉ፣ አስገብተው ይዘው ምናምን ይሄዳሉ።
በውስጥ
እንደገና ደግሞ የከተማው ይዞ ሂዶ ቁጭ ብሎ አንዳንዱ እዛ ፊት ለፊት ከሆነ ሲያነብ ታየዋለህ። ሮጦ ወስዶ ካፌ በረንዳ ላይ ምናምን በየፑል ቤቱ ምናምን እንደዚህ።
ስለዚህ ንቃተ ህሊናው ጥሩ ነበረ።
ንቃተ ህሊናው ሸጋ ነው፣ በጣም ሸጋ ነው። በጣም በጣም ደስ ይላል።
ከዛ ስትመለሱ ነው መንገድ ላይ
አሸንጌ ላይ ስንደርስ አንድ ታጣቂ ቆሞ አላስኬድም አለ። ከዛ አጋጣሚ እኔ ፊት ለፊት ነበርኩና በሩን ከፍቼ ሩጬ ሄጄ ምን ብለህ ነው ምናምን አልኩት።
አቶ አበባው መሀሪ መጡ።
ልጅነት ጉርምስናም አለ።
አለ አለ። ያው እንዴት እንደፈራለንም አለ። ሲጀመር እውነት ለመናገር እኔ ሀገሬ ነው ብዬ ነው የሄድኩት። እኔ ሀገር እውቅና አልሰጠሁም ለትግራይ፣ ገብቶሃል። እኔ ሀገሬ ኢትዮጵያ ስለሆነ በኢትዮጵያዊነት ያመኘ ነው የገባው ትግራይ ክልል። እሱ የእኛ ሀገር ነው ነው ያለው በትግርኛ፣ የእኛ ሀገር ነው ውጡ አይነት ነገር ነው ያለው። ከዛ እንግዲህ ያን አንድ ታጣቂ ነው እሱ። በእርግጥ ያን አንድ ታጣቂ አሁን አንዳንድ ፖለቲከኞች የማየው የአንድ ታጣቂ የተናገረው የትግራይ ህዝብ እንደተናገረው መወከል ተወው፣ መለስ ዜናዊ አይወክላቸውም።
አሁን አሁን ማለት ነው።
አሁን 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 ይስተዋላል። አሁን አንድ ጀዋር ስለተናገረ ትናንት አይተሃል። አሁን ናዝሬት ላይ የተፈጠረውን ነገር ማለት ነው። ጅማ ላይ የተፈጠረውን ሰምተሃል። አሁን አንድ ጆሃር በፈጠረው ኦሮሞን አይወክልም። በቃ ማሰብ ካለብን፣ ሀገርን እናስቀጥል ካለ በቃ አንዳንድ ግለሰቦች በሚፈጥሯቸው ነገሮች የሆነን ቡድን የሆነን ህዝብ መፈረጅ ጥፋቱ እንጂ ያው ብዙም።
ስለዚህ ተግባባችሁ ከዛ በኋላ?
ከዛ መኪና ላይ አንድ ሰው ወርዶ በትግርኛ አናገረው። ሲያናግረው መሳሪያውን አውርዶ ቀጥታ እንትን አለ። ይቅርታም አልጠየቀንም፣ ግን ቀጥታ ያው ስራው አሳፍሮት ዝም ብሎ ሄደ።
ያው ስም አታጥፋ አንተ አካባቢያችንን
በቃ እንደዛ ይመስለኛል። ያው ብዙም ትግርኛም አልሰማም። እንትኑን አጠገባቸው ስለነበርኩ ከኔ የሚቀርብ አልነበረም፣ ግን ትግርኛ ስለማልሰማ ያው ምን እንደተባባሉ አላውቅም።
2002 ምርጫ እንደዛ ብሎ ቀስቅሳችሁ አሁንም አልሆነም። 2002 ላይ እንዴት ነበረ? የእሱን ሁኔታ አስታውሰን ወደ ሌሎቹ እንለፍ።
Okay፣ 2002 ምርጫ ከ97 የበለጠ ሰርተንበታል። ይሄን የሚያውቀው ያውቀዋል። ምንድን ነው፣ 97 ህዝብ ነው ወደ ፓርቲዎች የመጣው። 2002 ግን እኛ ነን ወደ ህዝብ የሄድነው። ምንድነው እሱም ምክንያቱ ኢህአዴግ ባሳደረው ዱላ ህዝቡ ፖለቲካ በቃኝ እንዲል እንዲሸማቀቅ አድርጎታል። ያን ከፍርሃት ቆፈን ውስጥ የገባን ማህበረሰብ አንቅጠህ እንትን ብለህ ወደ ፖለቲካ እንትን ማምጣት በጣም ከባድ ነው።
ይከብድ ነበር። አሁን እናት ልጇም የተገደለባት አለ 97 ላይ እንዳልከው፣ ወንድሙ ቤተሰቡ ሲመታ ያለ እና እሱ ነው የሚያስታውሰው። የ5 ዓመት ልዩነት ነች 2002 ተመልሶ ምርጫውና ሊከብዳቸው ይችላል።
የ4 ዓመት።
የ4 ዓመት።
እና በጣም ከባድ ነበረ። ህዝቡን አስፈርተውት ነበር፣ በጣም አስፈራርተውት ነበር። እና በዛ ያው ምንድነው ቅስቀሳው በጣም ከባድ ነበር። ኢህአዴግና ሰብስብልንና የጋራ በፊት 97 ላይ የጋራ ምክክር ተብሎ አማራጭህን የምታቀርብበት ለህዝብ እንትን የምትልበት መድረኮች ተመቻችተው ነበር። አንዳንድ ሲቪክ ማህበራት፣ አንዳንድ የሙያ ማህበራት እንትን ብለው ማለት ነው። 2002 ግን ራሳችሁ ሰብስቦ ነው ያለው። እሺ ብለን ሞከርን። ለምሳሌ መቀሌውን ልንገር። መቀሌ ላይ ስብሰባ ጠርተን ኢህአዴግ ምን ጠራ? የሴቶች ፎረም፣ የወጣት ፎረም፣ የተማሪ ፎረም፣ የመምህራን፣ አጠቃላይ የህብረተሰብ ክፍሉን በሙሉ በስብሰባ ያዙት። በዛን ቀን ህዝቡን እንዴት አድርገን እናገኘው? ቅጣት አለበት፣ ምን አለበት፣ ይቅርብኝ ያለው ነው የሚመጣል ወይ ፖለቲካ System ኡ በቃ በጣም ተንኮል የሞላበት፣ ከዛም አልፎ እንግዲህ ዱላውም አልፎ ግድያውም አልፎ ኢህአዴግ በጣም ፈሪ ነው።
የሞላበት system።
እውነት ለመናገር በሰላማዊ ትግል ታሸንፈዋለህ። ጠመንጃ ማንሳትም ላይጠበቅብህ ይችላል። ኢህአዴግ በጣም እጅግ ሲበዛ ፈሪና በጣም በቃ ለምን በራሱ መተማመን የሌለው ድርጅት ነው። ቢኖረውማ ነፃ መድረክ ሰጥቶህ እሱም በጋራ ቁጭ ብሎ ጠረጴዛ ዙሪያ ላይ ህዝቡም ተሰብስቦ አማራጭ ይሄ ነው፣ ይሄ ነው፣ ይሄ ነው ብለህ ተነጋግረህ በዲሞክራሲያዊ መንገድ በሰለጠነ መንገድ ወደኋላ እኮ የሚያስቀሩ እነሱ ናቸው። ድንጋይ እንዲወረወር እኮ የሚያደርጉት፣ መንገድ እንዲዘጋ እኮ የሚያደርጉት ራሳቸው ናቸው እንጂ ህዝቡን እኮ ጨዋ ነው እኮ ይሄ ህዝብ እኮ። ልንገርህ፣ አማራ ክልል ሰኔ 15 የተፈጠረበትን እስኪ ሰኔ 15 የተፈጠረበት ነገር ቀላል ነው እንዴ? ትናንት እኮ ጀዋር በፈጠረው ስንት አገር ስትታወክ ሲታመስ ቆይቷል። ይሄ ህዝብ ጨዋ ነው፣ ጨዋ ነው እና ጨዋ በጣም ከፓርቲዎቹም በላይ አስተሳሰብ በላይ ስለሆነ መምራት አልቻሉም እንጂ መንገድ የማይዘጋም ሰው ወዶ ነው እንደ መንገድ የሚዘጋው። ይጠይቃል፣ ይጠይቃል፣ ይጠይቃል። በቃ የአካባቢ ካድሬዎች ሆዳም ናቸው፣ ደንቆሮዎች ናቸው። እኔ ደንቆሮ የምለው ለመሳደብም አይደለም። እኔ ደንቆሮ የምለው የህዝቡን ችግር መስማት የማይችሉ፣ መስማት የተሳናቸውን በቃ ደንቆሮ፣ በቃ ደንቆሮ ነው የሚገልጻቸው። በቃ የህዝቡን ችግር አያውቁም። ህዝቡ የሚፈልገውን አያውቁም። ህዝቡ እንዲሰራለት የሚፈልገውን ነገር ይነግራቸዋል፣ አይሰሙትም። በቃ ህዝቡ የመጨረሻ አማራጩ ምን ይሆናል? በቃ አንድ ልንገር፣ የጅብ ታሪክ አለ። ጅቡን ልገለው ታሳደው ታሳደውና ማለት ነው ይሄድ ይሄድ ይሄድና መጨረሻ ላይ እንደምትገለው አንተም ያውቃል።
ጅቡም ገደሉን ቢዘል እንደሚሞት ያውቃል። መጨረሻ ወደ አንተ ነው የሚመጣው። አሁን የህዝቡ ውሳኔ ያን ነው። ኢህአዴግ ራሱን ይፈትሽ እና በዛን ሰዓት ምንድነው በቃ ህዝቡን አማራጭ አሳጡት። በቃ በየት እናገኘው? ተቃዋሚው በየት ህዝቡን ያገኘው? ኢህአዴግ በራሱ መዋቅር በአንድ ለአምስት በቡና ለጠጡ ካርድ ፈርሙልን፣ ቃል ግቡልን እያሉ እየዞሩ በቃ አስቸገሩ። እንዳለ ምድረ በሹመኛ ካድሬ ባለስልጣን የመንግስት ስራውን ትቶ አጠቃላይ ወደ ገጠርና ከተማም ላይ ቃል ግቡልኝ እያለ ማስፈረም ቀጠለ። ህዝቡ ከየት ይገኝ? ህዝቡን ልናገኘው የምንችለው አማራጭ ምንድነው? አንድ ሰንበትን ጠብቀን ቤተክርስቲያን፣ ሁለት ጁማን ጠብቀን መስጊድ፣ ሶስት ገበያ ቀን። እንደዚህ አይነት ነገሮችን እየፈለግን ዛሬ ማን ገበያ ነው? ዛሬ የትኛው መስጊድ ላይ ሰው ይበዛል ነው? ዛሬ የትኛው ቤተክርስቲያን ላይ ሰው ይበዛል ነው? ያን እያጠናን ነበር ስንሰራ የነበረው። እውነት ለመናገር የምርጫ ህጉ አፋኝ ነው። 500 ሜትር ከቤተ ክርስቲያን፣ 500 ሜትር ከገበያ ከተቋማት ይላል። ይሄኛውን እንኳን መስጊድ ብትጠብቅ ይሄኛው ቤተ ክርስቲያን ይከለክልሃል። ይሄኛውን ተቋም እንትን ብትል ያኛውን ይከለክልሃል፣ ገበያ ይከለክልሃል። በምንም በቃ በምንም ልትሰራ አትችልም። እና ህጉ መሻሻል አለበት የምንለውም ለዚህ ነው። ህጉ ራሱ አፋኝ ነው፣ የምርጫ ህጉ ማለት ነው በራሱ። ይሄ ምንድን ነው የሚያሳይህ? ኢህአዴግ ሲፈልግ እንደ መንግስት፣ ሲፈልግ ደግሞ እንደ ተቃዋሚ ሆኖ ነው የሚሰራው። እንደ መንግስት የመንግስትን ማሊያ ይለብስና አሸባሪ እንዲህ ነህ ወንጀለኛ ብሎ ወህኒ ይከትሃል። ደህና ንቃት ንቃት ያላቸውን ህዝቡን ያስነሳሉ የሚባሉትን ማለት ነው። እንደ ፓርቲ ሲፈልግ ደግሞ ልወዳደር ብሎ የምርጫ ምልክቴ ንብ ነው እያለ ይመጣል። እኛም እኮ ግራ ገባን እና ምንድነው 2002 ምርጫ ላይ እኛ በጣም ብዙ ነገር ለፍተናል፣ በጣም ብዙ ነገር ደክመናል። እንደውም መጨረሻ ላይ ለምርጫ ታዛቢ የሰጠናቸውን የእጩ ተወካዮች በአድራሻቸው በስልክ ደውለው አሸማቀው ሸምግለው፣ የሚሸማቀቀው ያሸማቃሉ፣ የሚሸመገለው ሸምግለው፣ ከዚያ በኋላ ጭራሽ ምርጫውን እንዳይታዘቡ አድርጓቸው። ከእንደገና ሰው እንትን ብለን አለበለዚያ ምርጫውን እንደምንለቅ አሳውቀናቸው ምርጫ ቦርድ ተባብሮ ነው ታዛቢነት። እኔ ራሱ ተዘዋዋሪ ታዛቢ ነበርኩኝ። ማሶ ደንጎላ የሚባል remote area አሁንም ድረስ መንገድ ያላገኘ ውሃ መብራት የሌለው አካባቢ አለ። እዛ ድረስ ሂጄ ታዘብን። ምርጫውን ሰላማዊና ዲሞክራሲያዊ ነው ስትል ፈርም አሉ። በዛ የተነሳ አልፈርምም ብዬ አደርኩ። በነጋታው ሲታይ ቁጥሩ እንትን ብሏል። ታዲያ አስቆጠርከው አላስቆጠርከው ዝም ብለህ ስጣቸው ተባለ። ተቆጠረ። ዙሮ
ለምንድን ነው ያልፈርም ያልከው የነበረው?
እንዴ ቀን ላይ በጣም በርካታ አቤቱታ ሳሰማ ነበር። አቤቱታዬ አንደኛ ምርጫ ጣቢያ ውስጥ በሁለት ሶስት ሰው ሲገባ አየሁ፣ አስከለከልኩ፣ አስይዣለሁ። ሁለተኛ ውጭ ላይ ንብን ምረጡ እያለ አስተባባሪው ይሄ የምርጫ አስፈጻሚ ኃላፊው ንብን ምረጡ ሲል ሰማሁ፣ አስቆምኩኝ፣ አስጠርቼ። ሲቀጥል እንደገና የቀጠና ኃላፊዎች አንድ ለአምስታቸውን ይዘው መጥተው ይሄን ነው የምታደርጉት፣ ይሄን ነው የምታደርጉት ሲሉ ሰማን።
ማስተማር በምርጫ ሰዓት እንደገና
ማስተማርና ማሸማቀቅም። ከእንደገና ደግሞ ቀድሞም የደረሰን ነገር ነበረ። ወረቀቱ ወጥቷል እና እዚያው ላይ X ይደረግላቸውና ይሰጣቸዋል። ከዛ ይዘው ይገባሉ ወደ ሚስጥር ቤቷ የሚገቡት የተሰጣቸውን ወረቀት ወደ ኮረጆ ለማስገባት ማስተካከያ ይሄኛውን ነጩን ወረቀት ያስገባሉ። ነጩን ወረቀት ለጠርናፊያቸው ይሰጣሉ። በአካባቢው ጠርናፊ ነው የሚባለው። ለጠርናፊው ይሰጡና ያችን የተመረጠባትን ጠርናፊያቸው የሰጣቸውን X ያደረገባትን ወረቀት የንብ ላይ የተመረጠውን ኮረጆ ውስጥ ይከታሉ።
እሱ ሲገባኝ እኮ ዛሬ ምርጫ ሊካሄድ ከሆነ እንደ ትናንትና ሰጥተው ታድሏል መርጦ ጨርሷል።
ወረቀት ታድሏል ማለት ነው። አዎ፣ ይህን በወቅቱ ለአካባቢ ምርጫ ቦርድ ለተለያዩ እንትኖች አሳውቀናል። በወቅቱ እንደውም የአውሮፓ ህብረት፣ የእንግሊዝ እና የአሜሪካ ኤምባሲ ተወካዮች እኛን ምርጫ እንትን መጥተው ነግረናቸው ሪፖርት አስይዘናል። እንደውም በሰዓቱ ነጮቹ፣ በነገራችን ላይ እኔ አሁንም በነጮቹ ላይ እምነት የለኝም። ነፃነት መምጣት ካለበት በእኛ ነው። ነጮቹ እኮ እኛ ጋር መጥተው ላሊበላ ነው የሄዱት፣ ሊጎበኙ ላሊበላ ማለት ነው። እና ከምርጫው ስራ ይልቅ ያኛውን አስቀድመው ማለት ነው። እና
እንደዛው ነው።
በወቅቱ ለዓለም አቀፉ ማህበረሰብ ለሀገር ውስጥም ለሚዲያዎችም እንትን ብለናል፣ አሳውቀናል። ከዚያም በኋላ እኔ ተከሰስኩ። ግንቦት 13 ቀን አርብ ቀን ነው።
ከምርጫ በኋላ ነው።
ከምርጫው በፊት ግንቦት 15 ነው ምርጫው። እኔ ተከሰስኩ። እኔ የለሁም እንደነገርኩ ማሶ ገብቻለሁ። በጣም ገጠር ቦታ ነው።
እዛ ሄጃለሁ። የሰማሁት ነገር የለም። ምንድነው የተከሰስኩት? ቀስቃሻችሁ ወጣት ቴዎድሮስ አያሌው ሲቀሰቅስ ቅማላሞች፣ እባቦች፣ ሆዳሞች ብሎናል ነው እና ምሳሌያዊ ንግግር ነው። ቅማላሞች እንግዲህ መቀሌ ላይ ቅስቀሳ ላይ የተጠቀምኩት ቃል ነው። ቅማላሞች አይደለም፣ direct አይደለም። ትላንት ህወሓት ወያኔ ስትመጣ ቅማሏን እያንጀቀጀቀች ቅጫሟን እየቀጨመች አልነበር ወይ? ዛሬ የትግራይ ህዝብ ቅማሉን ለብሶ የህወሓት ባለስልጣኖች ግን አልፎላቸው ሞጃ ሆነው ምናምን የሚል ነው። ልጆቻቸውን ውጭ ያስተምራሉ፣ እናንተም በቋንቋችሁ ተማሩ ይላሉ። ከዚህ በላይ ማንነትን መርገጥና ከዚህ በላይ ትውልድ መግደል አለ ወይ የሚል በትምህርት ፖሊሲው አስታክኬ በድህነት የተናገርኩት ነው። ወልዲያ ላይ ደግሞ ሆዳሞች ብሎናል ነው። ወልዲያ ላይ ዛሬ መስራት የማይችለው ተቃወሙ፣ በ97 ስለተቃወማችሁ ይቺ መንገድ ከወልዲያ ጋሸና አስፋልት የለበሰበት አዎ፣ እና ተቃወሙ፣ የኔ ሀገር ህዝብ ተቃወሙ፣ እኛን ምረጡን አይደለም የምንላችሁ፣ እኛ የምንፈልገው የእናንተ ህይወት እንዲቀየር ነው፣ ኢትዮጵያ እንድትሻሻል ነው።
2000 አካባቢ ነው የተሰራው።
ስለዚህ እናንተ በመቃወማችሁ ይኸው ምንም የሌላት ከተማ አስፋልት እየተሰራላት ነው። ነገም ተቃወሙ፣ ነገ ወዲያም ተቃወሙ። ስትቃወሙ መንግስት ነኝ ያለው አካል ይሰራል። ዛሬ ሆዳሞች ካድሬዎች መብላት እንጂ መስራት የማይችሉ መስራት ጀምረዋል እያልኩ ነበር የቀሰቀስኩት።
በግጥም እያረክ ነበረ።
ግጥምም አለው ያዋዛል። አንዳንዴም ደግሞ ከቅስቀሳይና ከሙዚቃ እንትኔ ጋር የተነሳ ሰዎች ቀምተውኝ ማይኩን የቅራርቱ የአካባቢያችንን ታውቃለህ፣ ይሸለላል፣ ይቅራራል፣ ይፎክራል፣ በቃ ገዳይ ይላል። ያው ደስ የሚል ነገር ነበር እና
እሱ ነው ለክሱ ምክንያት።
ለክሱ ምክንያት እሱ ነው። እና ከዚያ በኋላ ያችን ነገር ከሰሱ፣ መልስ ስጣሉ። አዎ ቃላቶቹን ብያቸው ተጠቅሜያቸዋለሁ። ነገር ግን direct ቅማላም፣ direct ሆዳም፣ direct እባብ የሚል ሳይሆን ከአካባቢ አሁን እንደ ጠራራ እባብ ይቅበዘበዛሉ እባቦች ብሎናል ያሉት ማለት ነው። ዛሬ ምረጡን፣ ቃል ግቡልን፣ ፈርሙልን እያሉ ካድሬዎች በየመንደሩ እንደ ጠራራ እባብ ይቅበዘበዛሉ። ትላንትና ነበር እንጂ በየቢሮ ስትሄዱ ማስተናገድ የነበረባቸው ዛሬ እንዴት ምን ስለሆነ ነው ምረጡን የሚሏቸው? ስለዚህ ህዝቤ ሆይ ካርድህ ዋጋ አለው። ካርድህን ተጠቀምበት። ለቀጣይ 5 ዓመት ባርነት ከፈለክ ኢህአዴግን ምረጥ። ለቀጣይ ዓመት ነፃነትን ከፈለክ መኢአድን ምረጥ፣ አውራጣትን ምረጥ እያልን ነበር እንትን የምንለው እና direct ም አልነበረም ንግግሩ።
ከዛ በኋላ ሳታሰር ቀረህ እና ምርጫው ተካሄደ?
አልታሰርኩም። እኔ እንደመጣሁኝ ነፍሱን ይማር ጋሽ በለጠ ገብሬ ያው ክሱን አቶ አዳነ ጋር አስነበቡኝ። አየሁት፣ አልደነገጥኩም። የምጠብቀው ነገር ነበር። የጋራ ምክር ቤት አንድ ጊዜ ሊገመግሙኝ ወስደው በቃ ስትቀሰቅስ እንፈራሃለን እና እኛ ባለንበት በቃ ትምጣ አይነት ነገር ብለው የኢህአዴግ ሰዎች አሁን እንደው ከፍተኛ ሹመት ላይ ነው ያሉት እና ለክብራቸውም ለምኑም ስለማይመጥን አልናገረውም።
የኢህአዴግ ሰዎች ናቸው።
ግን በቃ እኛን ስትመጣ እየፈራን ነው እና አትቀስቅስ ተብዬ ጋራ ምክር ቤት እንትን አሉኝ። ከዛ እኔም ደግሞ ወዲያውኑ ለዚህ ነው እንደ የጠራችሁኝ ብዬ ትች ቅስቀሳ ስለነበረብኝ እንደነገርኩ ገበያ ቀን ነው ምናምን ነው የምፈልገው። አሁን የወልዲያ ገበያ ነው። ወደ ዶሮ ግብር የሚመለሱ ሰዎች አሉ።
ማክሰኞ ገበያ።
ማክሰኞ ገበያ እነሱን ማግኘት አለብኝ። ደግሞ ሆን ተብላ ነው በስራ ሰዓት ነው የተጠራሁትና እኔ እናንተ ትበቃላችሁ ብዬ ጋሽ አዳነና ጋሽ በለጠን ጥዬ እኔ ወጥቻለሁ። የሚያስገመግመኝ የሚያስጠይቀኝ ካለ ጠይቁኝ ብያቸው ማለት ነው። እና እንዲህ አይነት ነገር ነበር።
ያው ምርጫው ምንም ሆነ በምንም ሆነ ያው 2002 ላይ ኢህአዴግ ማሸነፉ ነው።
ኢህአዴግ 99.6% አሸንፎ መድረክ አቶ ግርማ ሰይፉ አሸንፎ ያው መድረክ ተወዳዳሪያችን ነበርና ያው ተወዳዳሪ እንበለው ነበርና ያው ሁሉም በነገራችን ላይ በተመረጠው አይደለም የገባው፣ ኢህአዴግ በፈለገው ነው ፓርላማውን የሞላው።
መቶ ያላደረገው ለምንድን ነው?
ያው ኢህአዴግም መሳቂያ ሆነ። እንደው አንዳንዴ እኮ ለይስሙላ እንዲህ እንዲህ ይደረጋል እኮ። እንደውም ብዙ ጊዜ ሲወከሉ የነበሩት እነ ፕሮፌሰር በየነ ጴጥሮስ፣ እነ ዶክተር መራራ፣ እነ አቶ ቡልቻ ሚደቅሳ እሳቸው አሁን እነሱ ለፓርላማው ግርማ ሞገስ ናቸው። እዛ ቦታ በመቃወማቸው ብቻ ፓርላማውን ራሱ እንድታዳምጠው የሚያደርግህ ነበር። በዛው ልክ ያው በ97 ምርጫ ባንግባባም አቶ ልደቱ የፓርላማው ግርማ ሞገስ ነበሩ እና ያው እነሱን አብርሮ ኢህአዴግ ብቻውን እንትን አለ። እንቅልፍ አይተው ከሆነ አሁን ብዙ የሚተችበት ኢህአዴግ ሁሉም በቃ እንቅልፍ አንድ አይነት እንትን ስለሆነ እንቅልፍ ነበር የሚተኙት። እንደውም ተኝተው በቃ የምኝታ ጊዜ ነበር።
ደግሞ የባስ ብለው ደግሞ ደገሙት።
ያው እሱን ለማንሳት ነው። 2002 እንደዛ ሆኖ አልፏል። ግን ወደ ከ2002 ወደዚህ ያለው አስከፊም የህይወት ገጽታ ስለሆነ ወደ እሱ ሳንገባ በፊት የባንዲራ ምርጫ አድርጎ ነበር ኢህአዴግ፣ እንትን መኢአድ፣ የመላው ኢትዮጵያ አንድነት ድርጅት። እና እንዴት ነበር እሱ? እኔ ያሳስበው ወደኋላ መመለስ ይቻላልና እንዲ ያልኩኝ አሁን ላይ ይሄ ነው ብለን ነው ማለት በሰላማዊ ጠይቀንም ስላልሆነ ወደ ኃይል መሄድ ነው። እና መኢአድ ረጅም ርቀት እንደሄደ ነው እየገባኝ ያለው። የባንዲራ ምርጫ በሰሜኑ አካባቢ አድርጎ ነበር። ስለሱ ትንሽ በለን እና ወደዛኛው እንለፍ።
Okay፣ አዎ፣ የመላው ኢትዮጵያ አንድነት ድርጅት እንግዲህ ከአድዋ ጦርነት ማነው የአድዋ የ100 ዓመት ድል በዛኔ ማህር ነበርና ከዛን ጊዜ የመላው አማራ ህዝብ ድርጅት፣ አዎ፣ እና የፕሮፌሰር አስራት ወልደየስ ማለት ነው። ከዛን ጊዜ ጀምሮ አበይት ነገሮችን ስንቃወም ስናወግዝ ሳንቀበል ከህዝብ ጎን ቁመን ነው የመጣ ነው። ያ ታሪክ አለ። የ100 ዓመት እነ ፕሮፌሰር አዲስ አበባ ዩኒቨርሲቲ እነሱ ስሙን አሁን ጠፋብኝ፣ እንድሪያስ፣ ፕሮፌሰር እንድሪያስ እሸቴ ማለት ነው። እነሱ አድዋ ነው መከበር ያለበት፣ የለም አዲስ አበባ ነው መከበር ያለበት። አድዋ የኢትዮጵያኖች የኢትዮጵያን ህዝብ ታሪክ ከሆነ መዲናው አዲስ አበባ ነው፣ አዲስ አበባ ነው። እንደገና ክተቱም የተጠራው አዲስ አበባ ነው የነበረው አዲስ አበባ ነው። እነሱ አድዋ ነው አሉት። ከዛ በዛ ክርክር መሀል የመላው አማራ ህዝብ ድርጅት አዲስ አበባ ነው ብሎ በወቅቱ የነበሩ ወጣቶች እንትን ብለው አዲስ አበባ እንዲከበር እነ ሁሉም ባሉበት ነበሩ።
መቶኛ ዓመቱ ላይ ማለት ነው።
አዎ፣ ሁሉም።
እናንተም አዲስ አበባ የሚለው ነው የወሰናችሁት?
እኛም አዲስ አበባ የሚለው ነው። እኔ እነ ልደቱ ትግል ነው። የዛኔ ወጣት ካውንስሉ መሪ ልደቱ ነበር፣ እነ ታምራት ታረቀኝ ምናምን። እነሱ ያው እንግዲህ ታሪክ ያስቀመጠልንንም አሁን መዛግብቶች ስላሉ ተቃውሞ ያው እዛ አዲስ አበባ ተከበረ፣ እዛም ተከበረ። ያው አሁን ከዛ በኋላ ነው እንግዲህ አድዋም እየተከበረ ነው። ከዛ በፊት ግን አዲስ አበባ
እዛም እዚህ አዲስ አበባ
ግን አዲስ አበባ ነው ያው መከበር ያለበት አዲስ አበባ ነው በሚል አዲስ አበባ ተከበረ። ያ ነው። ከዛም በኋላ እንግዲህ ያሉ እንትኖች የባንዲራ ህግ ወጥቷል፣ የመያዶች ህግ ወጥቷል፣ የጸረ ሽብር ህግ ወጥቷል፣ የፕሬስ ህግ ወጥቷል። መኢአድ የኑሮ ውድነት በተለይ ከምርጫ 97 በኋላ ኢህአዴግ ህዝቡን በኑሮ ውድነት ነው የመታው እና እሱን በመቃወም በዛን ሰዓት የነዳጅ ዋጋን ነዳጅ ድጎማውን አንስተው ለስንዴ፣ የአረንጓዴ ልማት አብዮት አራማጆቹ ስለ አረንጓዴ ልማት ሳያስቡ ለምን የክሮሲንን እንትን ካሳጠርከው ዋጋ ከጨመርክ ህዝቡ አማራጭ ወደ ከሰል ነው፣ ወደ እንጨት ነው። ስለዚህ ደን ይጨፈጨፋል። ይህንን በመቃወም መኢአድ እንትን አለ። ወደ አነሳው ጥያቄ ስመለስ እንግዲህ የባንዲራውን ያነሳው የመላው ኢትዮጵያ አንድነት ድርጅት እንግዲህ ከአርማውም ጀምሮ ካየኸው የኢትዮጵያዊነትን የሚያንጸባርቅ፣ የቀድሞዋን ኢትዮጵያን የሚወድ፣ ቀይ ባህር ነው ድንበራችን የሚል ድርጅት ነው። እና ይህ ድርጅት በህጋዊ ማዕቀፍም ነው አንድ የ110 ሚሊየን ህዝብ ባለቤት የሆነች ሀገር ያለ ባህር በር ትኑር ብሎ የሚፈርድ ያለ ህግ የለም። ይሄ ነገር በህጋዊም በታሪካዊ መልኩ እንዲመለስ ይፈልጋል፣ ይታገላል። የሚታገለውም ለዛ ነው። ሰንደቋንም እንደዛው፣ ሰንደቋ ከኖህ አባታችን ጀምሮ የ5000 ዓመት ታሪክ ያለው ይቺ አረንጓዴ ቢጫ ቀይ ሰንደቅ ዓላማ ማለት ነው። የአባቶቻችን ክብር ነው። የአድዋ ምስክር ነች፣ ማህተም ነች። ይችን ባንዲራ ሆን ብለው አሁን መጤዎች፣ ታሪክ አበላሾች፣ በተለይ ህወሓት ይህንን የባንዲራ ህግ አውጥተው መሀሉ ላይ ያለውን ህዝቡ የማይቀበለው አርማ፣ ህዝቡ እኮ ብዙ ነገር የሚቀበለው አለ። ለምሳሌ ጋሻና ጦር ያየህ እንደሆነ ጋሻና ጦር ይዞ የማይዘምት፣ የማይፎክር፣ የማይሸልል፣ የማይጨፍር ማህበረሰብ የለንም። ጋሻው ጋሻ ነው፣ መከላከያ ነው፣ ጦሩ መውጊያ ነው።
በሁሉም ኢትዮጵያ ክፍል
ይታወቃል። አሁን እሱን አርማ ቢያደርጉት ያግባባል። ግን ካደረጉ ግን እነሱ ምንድን ነው የሚያግባባ ነገር አይፈልጉም ሲጀምርም ማለት ነው።
ካደረጉ ነው።
ሲቀጥል ሌላ ዓላማ አላቸው። አሁን መሀል ላይ ያለው አርማ ከኢሉሚናቲ ከምን ከምን አሁን ብዙም ስለዛ እውቀቱ ስለሌለኝ ብዙም ጥናት ስላላረኩኝ እንዲህ ነው እንዲህ ነው ባልል፣ ነገር ግን መሀል ላይ ያለው ነገር እኛን አያግባባም። ኮከብ ነው እንኳ ብለን ብንቀበለው ማለት ነው። ኮከብ የጋራ ምልክት ሊሆን አይችልም። የእኩልነት ምልክት ሊሆን የበላይነት ነው። እገሌ ኮከብ ነው፣ ኮከብ ተሸላሚ ስንል ከዛ ለይተን ነው ወይ የገዢዎቻችን የበላይነትን ለማሳየት ከሆነ ልክ ነው። የእኩልነትና ግን የመቻቻል ምልክት ሆኖም አያውቅም ኮከብ።
ታች class ም ስንማር ከ1 እስከ 3 የወጡ በየሳምንቱ ኮከብ ተማሪ ተብሎ ይሸለም ነበር። ከእሱ ጋር አገናኝተው
ትክክል ነው እንጂ አሁን አንድ ሰው ኮከብ ነህ ካልከው የበላይ ነህ። ከሰራተኞቻችሁ መካከል ኮከብ ነህ፣ ኮከብ ተሸላሚ፣ የአመቱ ኮከብ አሁን ባለፈው አላየህም?
ስለዚህ የበላይነት ነው እንጂ የሚያሳየው እኩልነትን አያሳይም።
እኩልነትን አያሳይም።
አዎ ያው ጨረሮቹ ናቸው ምናምን ፍንጣቂ ነው ቢሉ
እሱም አምታቻ እኮ ነው ማደናከሪያ። አሁን እስኪ አሁን ማን ይሙት እንዲህ እንዲህ አድርገህ አሁን ይሄ እኮ በልጅነታችንም ስዕል ስንስል እንደው ትንሽ እስኪ ስዕሏን bright እንዲያመጣ ብለን ከኋላ እንዲህ እንደው ትንሽ ስዕል ሞክራለሁ። በዛም ታስሬያለሁ ማለት ነው። ጨለማ ላይ ገብቻለሁ። እነ እዛ እንትን እያለን እዛው እያለን ወደኋላ ያለው እንትን ካላልኩ
ስለዚህ እናንተ ኮከቡም አይወክልም እኩልነትም ሳይሆን የበላይነት እንደውም ነው የገዢው መደብ ብላችሁ ነው የምታስበው።
ሌላውን ትተን አሁን ይሄ ኢሉሚናቲ ምናምንቴ ምናምንቴ የሚባለውን ትተህ ነው ኮከብ የእኩልነት ምልክት ማነው ሆኖ አያውቅም። በቃ የበላይነት ነው። የህወሓት የበላይነት ነበር እንመንና እንቀበል። አሁንም የተረኞች የበላይነት ግን ኮከብ የእኩልነት ምልክት ሆኖ አያውቅም። ሊያግባባ የሚችል አርማ ይደረግ በቃ
ብላችሁ ግን በኃይል ሳይሆን ህዝብ ውስጥ የሚመጣላችሁ
ምንድን ያደረግነው እሱን ካመጣው በመላው ኢትዮጵያ ነው። በሰሜኑ ሀገሪቱ ክፍል ብቻ ሳይሆን በመላው ኢትዮጵያ ያው መያድ ነገር ያለው በሁሉም የኢትዮጵያ ክፍል እንትን አለው፣ ወኪል አለው፣ አደረጃጀት አለው። በሁሉም በዘጠኙም ክልል በሁለቱም ከተማ አስተዳደሮች ማለት ነው በአሁኑ እና petition ኑ በሁሉም አገሪቱ ክፍል ተሰባስቧል። እኔ ግን ስመራው የነበረው ለምሳሌ የትግራይ ክልል በአንድ ሳምንት 44,000 ፊርማ ነው የተፈረመው።
44,000 ምን አለ?
44,000 አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ። በነገራችን ላይ petition ኑ የሚለው ከላይ አሁን በኢህአዴግ በተወካዮች ምክር ቤት እንዲህ ጸድቆ የወጣውን አዋጅ ከአባታችን ከኖህ ዘመን ጀምሮ ስንከተለው የነበረ የኢትዮጵያ የቃል ኪዳን ባንዲራ ነው። ይህንን ባንዲራ እንዳይቀየር ወይም መሀል ላይ ያለው አርማ ይነሳልኝ የሚል በፈቃደኝነት በፊርማ ያረጋግጥ የሚል ነው እና ያንን እያየህ ነው የምትፈርመው። ያንን እያየህ ነው የምትፈርመው። ይህንን እያየህ ነው ሰው የፈረመው በፍላጎት ነው። መሳሪያ የለንም። እስክሪብቶና ወረቀቱን ነው የምናቀርበው። አይተህ አንብበህ ነው አምታታ እንዳትባል በድምፅ ባነብልህ አንተም አይተህ
ማንበብ ለማይችሉት
እናነባለን። በጣታቸው ይፈርማሉ። ሌላም ልጅ ካለ የተማረ ልጅ ያላቸው የተማረ ልጅ እኮ የለውም። ሁሉም ማለት የተማረ ልጆች አሉ በቤቱ እና ቤተሰቤ እኔ እናቴ ባትማር እኔ ተምሬያለሁ፣ አነባለሁ።
አንብቡላቸው እስኪ ተብሎ ታስነባለህ ከዛ 40 ምናምን ሺህ
ብለን አስነብበን 44,000 ከትግራይ ክልል አመጣን።
ይሄን ነው የምንፈልገው በቃ አሉና ይሄኛው ላይ ፈረሙላችሁ ማለት ነው።
አረንጓዴ ቢጫ ቀዩ ነው የምንፈልገው፣ ንጹህ ሆን ማለት ነው።
ንጹህ ነው የምንፈልገው፣
ወይም የህዝቡን ባንዲራ ነው የምንፈልገው ተብሎ ተፈረመ። የሰሜን ወሎ ስትመጣ 33,000 ነው ሰሜን ወሎ እንደ ዞን ማለት ነው። በአንድ ሳምንት ነው። ደቡብ ወሎም እንደዛ። ይህንን እኔ ስላስተባበርኩት አውቃለሁ። ይህንን ወደ ማዕከል ላክን። ማዕከል ልከን ዝም አላልንም። ኢንጂነር ኃይሉ ሻውል ነበሩ በወቅቱ። ለአውሮፓ ህብረት፣ ለአፍሪካ ህብረት እንዲሁም ለተለያዩ ተቋማት ለሟች ጠቅላይ ሚኒስትር መለስ ዜናዊ በግላቸው ቀርቦላቸዋል። በአንድ ይሄ ነው ተብሎ ማለት ነው።
ፍላጎት ይሄ ነው
በፓርላማው እንግዲህ 1500 ፊርማ ተሰባስቦ የቀረበ ጥያቄ እንደ አጀንዳ ሆኖ ይላል። ግን ስላልተፈለገ አላማው ሌላ ስለሆነ ይህን አጀንዳ እንግዲህ እንደማስበው በሚሊዮን ተፈርሟል። ግን
አልቀረበም። ፓርላማ ላይ
ምንም አልዋለም።
በዛው የውሃ ሽታ ሆኖ ቀረ።
የውሃ ሽታ ሆኖ ቀረ። ግን በዛን ሰዓት ማረሰው በወቅቱ አሁን ትልልቅ አባቶች አሉ። እነሱ ለማስፈረም እዛ ሳንቃ አካባቢ የገጠመን ነገር አለ። መያዶች ጉባላፍቶ ታስረው ነበርና ለዋስትና ሄጄ ነው ታስረዋል ተባልኩ። ምንድነው ስል የሚያስፈርሙት petition እያስፈራሩ ነው ተብሎ ያሰራቸዋል። እንዲህ መሳሪያው ያለው እናንተ ጋር፣ ሁሉ ነገር ያለው እናንተ ጋር። ሲቀጥል እነዚህ ሰዎች ትልልቅ ሰዎች ናቸው። አቶ መኮንን፣ አቶ አሸናፊ፣ አቶ ሲሳይ የሚባሉ ናቸው እና በጣም አቶ አሸናፊ ነፍሳቸውን ይማር ሞተዋል። ከእስር ከወጣ በኋላ ልጃቸው ነግሮኝ ነው። ሁለቱ ግን አሉ። አንደኛው መንኩሰዋል፣ በጣም ትልቅ ሰው ስለነበሩ ማለት ነው። እና ከመሀል ጀምሮ የነበሩ ሰዎች ናቸው። ገበሬውን ያው ገብተው በሚያውቁት ቋንቋ አሳምነው ነው ያስፈረሙት። ከዛም በኋላ ይጣራ ከፈለጋችሁ ስለሚተማመኑ ማለት ነው። ወረቀቱን የሚይዘውባቸው ነበረ። ተቀበልናቸው ወረቀቱን። እስኪ እየተነበበ ይጣራባቸው ተባለ። በኋላ ሊያፍሩ ሲሆኑ ዋስትና አምጣ ምናምን ተብዬ እንደውም ዋስትና እኛ እንሆን ስንል ተቃዋሚ ፓርቲ ናቸው ተባለ። እንዲሁም የዜግነት እንኳን መብታችን የተከለከለ የተገደበ ነበር በዛ ሰዓት። ልጆቻቸውን እንደገና ይዘን መጥተን አስፈርመን ሰዎችን አስፈትተን።
አዎ፣ ይህን ያነሳሁት ምን ያህል ህጋዊ መስመር ተከትሎ ይሄድ ነበረ የሚለውን ለማንሳት ነው። እና ባንዲራ ይሄ ነው ስትል ህዝቡንም ይዘህ ጠይቀህ እኔ ከፈቀደ ነው ካለ ይሁን ነው የነበረው ሁኔታና እሱ።
በጣም በነገራችን ላይ መያድ ሌላም እንደው የአርማጭሆ መሬት ሲሰጥ ያውቅ ነበርና ከነበሩት የሀገር ሽማግሌዎች እና በወቅቱ ከነበሩ እንትኖች የቅርብ ይረዳ ነበርና የአርማጭሆን መሬትም በቀጥታ አጋልጦ ማለት ነው። ሻለቃ ጉዬ መስመር ያሰመረውን ነው። እንግዲህ ሻለቃ ጉዬ ማለት የአፓርታይድ የእሱ የእንግሊዝ ቅኝ ገዢ የሱዳን ገዢ የነበረ መሬቱን ያካልለው አቶ መለስ ዜናዊ እንደማጣቀሻ የባንዳ ስሌት ነበር ሲያሰሩ የነበሩ። ሻለቃ ጉዬ ያሰመረውን ነው ምናምን ሲል መያድ ግን በታሪክ ተከራክሯል። በወቅቱ ሲሰሩ የነበሩ ፕሮፌሰሮችን የሀገር ሽማግሌዎችን አቅርቦ ተከራክሯል፣ ሞግቷል። አቶ መለስ ዜናዊ ማለት ነው። እና መያድ በቢሮ እየጠራ ትልቅ ሀገራዊ እንትን ሲቀሰቅስ ነበር በዛ ሰዓት ማለት ነው። የአርማጭሆን መሬት ዝም ያላለ ድርጅት መያድ ነው። እስከ ቦታው ድረስ የሚያውቁ ሰዎችን አስተባብሮ አዲስ አበባ ድረስ አምጥቶ ህገወጥ ነው፣ የአርማጭሆ መሬት የኢትዮጵያ መሬት ነው።
ህገወጥ ነው ብሎ።
እንዳሁን እንደሚባለው የጎንደር አይደለም፣ የኢትዮጵያ መሬት ነው፣ የኢትዮጵያ ክፋይ ነው ብሎ ሲከራከር የነበረው መያድ ነው። በዛን ሰዓት ዝም ያለ አረሱት። በኋላ አሳምሮ ዘፈነው ቆንጆ አድርጎ ማለት ነው። በዜማ ሲሆን ደግሞ ቆንጆ ለእኔም ደግሞ ትልቅ ትዝታዬ ነው።
ደግሞ ታስታውሳለህ እንጂ እኔ ከነሰው ስም ሳይቀር በዛ ጊዜ ይዛቸዋል። ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። አሁንም አላቆመም፣ ውይይታችን ይቀጥላል። እስከምንዘልቅ ድረስ፣ ውይይቱ እስኪያልቅ ድረስ አብራችሁ እንድትሆኑ እንጠይቃለን። አሁን ወደ ዋናው ምዕራፍ ልንሸጋገር ነው። 2002 ምርጫ አልፏል። 97ንም አውርተህናል፣ አውግተህናል። ወደ 2003 ላይ ስንመጣ ወደ እስር ቤት ገብተሃል። ማረሚያ ቤት ለማለት ይከብዳል። ኋላ ላይ ታነሳለህ እሱንም። እንዴት ነው ወደ እስር ቤት የሄድከው? የት የት ሄድክ? ምንድን ነው የገጠመህ ነገር? የሚሉትን ዋና ዋናዎቹን ተመልካቾቻችንም ሳናሰለች ታጫውተናለህ ማለት ነው። ምክንያቱም ይጠቅማል ለእኛው ትውልድ ብለን ስለምናስብ ነው እና ከሱ ደግሞ ትንሽ እናውጋበት።
አዎ፣ እንግዲህ ይህ ምዕራፍ እውነት ለመናገር ለትውልዱ ይጠቅም እንደሆነ፣ የዓላማ ጽናት ምንድን ነው፣ እስከምን ድረስ ነው መጽናት ያለብን፣ እስከ የት ነው መሄድ ያለብን የሚለውን እንደው ተመልካቾች እንደው እኔ ያው ትንሽ ነኝ፣ ብዙም እውቀቱ አዎ፣ እና እንደው ትንሽ ይህንን የሚያየው ትውልድ ለሌላም አይደለም፣ ለበቀልም አይደለም፣ ለማስፈራራትም አይደለም፣ ወይም የሆነ ነገር እንዲያድርበትም ፈልጌ አይደለም።
እያልካቸው ወደዛ። ትምህርት ቢሆን።
ትውልዱ እንደው ቢማርበት የምፈልገው። እርግጥ እኔም ገጤ ላይ ወህኒውን በጨረፍታ የሚል የራሴ ታሪክ ያልተንሰላ በቃ ያልተጠና በቃ ከአይምሮ ላይ ወዳው ወዳው ልክ እንዳሁኑ እንደማወጋው ወዳው ወዳው የሚወጡ ትዝ የሚሉኝን ብቻ ብዙም መጨነቅ አልፈልግም። ብዙም ማሰብ ወደኋላ መሄድ አልፈልግም። ግን ትዝ የሚሉኝን እንደው እጽፋታለሁ እና እንዴት ወደ እስር ሄድክ በሚለው በወቅቱ የሰሜን አፍሪካ ብጥብጥ ነበረ። 2003 አረቡ ዓለም አብዮት የሚባለው ቱኒዚያ ላይ ቦአዚዝ የጀመረው አብዮት ነው። ያ አብዮት እንግዲህ ከአረቡ ዓለም አብዮት የምንማረው መሪ ምን ያክል ድርጅትም የምንበለው ግለሰብ የምንበለው መሪ ምን ያክል ተጽዕኖ እንደሚፈጥር ነው። ህዝብ ነው ያመፀው። ቦአዚዝ ተቃጠለ፣ የቱኒዚያ ህዝብ አመፀ፣ ፕሬዚዳንቱ ተባረረ፣ ከሀገሩ ወጣ። ከዛ በኋላስ የቱኒዚያ ህዝብ እንደውም ቱኒዚያ በአንጻራዊ ትሻላለች ከሌሎቹ። ከዛ አረቡ ዓለም በቃ ግብጽ ቀጠለ፣ ባህሬን ተሸጋገረ፣ በጣም ብዙ ሀገሮችን አዳረሰ እና አጋጣሚ እኔ ሊቢያ ላይ እንግዲህ ሊቢያ ላይ አመፁ ተነስቶ ጋዳፊ አረንጓዴውን መጽሐፍ አንብበው
እኛ 12ኛ ክፍል ነበር ያኔ።
እኔ ደግሞ ስደት ላይ ሆኜ ያው እናቴ መታመሟን ሰምቼ ቅድም እንደነገርኩ አያቴ ሲያርፉ ሙሽራ ከልካይ ትባላለች አያቴ እና እሷ እንግዲህ ስታርፍ እኔ መቅበር አልቻልኩም። ያው በህዝብ ጉዳይ ስብሰባ ጠርተን ሰልፍ ጠርተን ስለነበር አላማጣ ላይ መቅበር አልቻልኩም። አሁን ደግሞ በአያቴ ያለፈው ነገር በእናቴ ደግሞ እንዲደገም ሰው ነኝ ገብቶሃል።
ከዛ መጥተህ አዲስ አበባ ስለነበርክ ማለት ነው።
አዎ፣ ስለነበርኩ ማለት ያው አሁንም በማዕከላዊ እቀመጣለሁ ስል የለም መቀመጥ የለብህም፣ ወልዲያ ከተቀመጥክ ትታሰራለህ፣ መቀሌም ሊወስዱ ይችላሉ ምናምን ተብሎ በአመራሮች አሁንም አሉ በህይወት እናቱ አዳነ ነፍሱን ይማር ጋሽ በለጠ ገብሬ፣ በብዙ ቤተሰብ በቄስ በምን ሁሉ ተለምኜ ነው ከወልዲያ የወጣሁት። ተለምኜ ስል በኋላ ስወጣ አምኜበት ነው ማለት ባታምንበትም በድርጅት ማዕከላዊነት የሚባል ነገር አለ። ትቀበላለህ። አመራር ነው፣ አለቃህ ነው፣ ታከብራለህ። በቃ ውጣ ተባልኩ። ከወልዲያ ካልወጣሁ እኔ መታሰሪያ እኔ መገደሌ ሳይሆን ለድርጅቱ ስጋት ነው ማለት እኔ አስፈልጋለሁ ማለት ነው ለድርጅቱ። ስለዚህ ውጣ ተባልኩ፣ ወጣሁ። ከዛ ወጣሁ። ወጥቼ ስሰራ ያው የግል ስራዎች ምናምን ብዙ ያው በህይወት ስራ እስከምታገኝ ብዙ ውጣ ውረዶች አሉ። እነዛን ሁሉ ተቋቁሜ ከዛም በኋላ ያው የታባን መታመም ሰማሁ። አመት አልሞላኝም መጋቢት ላይ ተመለስኩ። መጋቢት 15 ቀን። ከዛም በኋላ ተመልሼ ያው እንግዲህ እሷን ደሴ ወስጄ አስታምሜ ታሽሏት ምን ብሎ ደህና ሆና ዛሬ መለሳለሁ ነገ መለሳለሁ ስል
ከራረምክ እዛው?
ከረምኩኝና ግንቦተ ማርያምን አሳልፍ ተባልኩ። ያው እንግዲህ ግንቦተ ማርያም ወልዲያ ላይ ታውቃለህ፣ ድግሱ ዳስ ተጥሎ ምናምን።
አዎ፣ ግንቦት 1 ያው ፍየል ከታረደ ፍየሉ ስጋ እስኪያልቅ ድረስ ውጭ ላይ ነው።
ውጭ ላይ ዳስ ተጥሎ ለ3 ቀን ውጭ ላይ ነው።
ዳስ ተጥሎ ምናምን።
እንደገና ደግሞ ንፍሮ አለ፣ ዘፈን አለ።
ጠላው አለ።
እንደው እሱን አዎ፣ እሱ አሁን በእኛም እድሜ ያው ባንጨፍርም እንትን ባንልም የባህሉ ድባብ ቤተሰብ ይፈልግሃል፣ ታናናሾች ይፈልጉሃል እና ያ ያ ነገር ስላለ ያው የቤተሰብን ምኞት በተለይ የእናቴ ምኞት እንትን ለማለት እዚያ ከረምኩኝ። ከቆየሁ ዘንዳ ግንቦት 17 ቀን ሐሙስ ቀን ከቀኑ 7 ሰዓት ያው መጥተው ደህንነቶች ያዙኝ። የምሳ የቀረበልኝን እንኳን መብላት አልቻልኩም። አጋጣሚ እነሱ ምሳ በልተው እኔ አርፍጄባቸው ነበር እና ያልኩት ቤት። አዎ፣ ማዘሪያው librarian ነች። Library ያው ታውቃለህ የመንግስት ስራ ነው። 7:30 የግድ መግባት አለባት። እኔ 7 ሰዓት ነው ምሳ በልተው ነው የደረስኩት። ቡና ላይ ነው የደረስኩት። ቡናውን ያው እንግዲህ ወሎና ቡና ታውቀዋለህ። ቡናዬን ልጠጣ ቡናው የእንትን ያለ ሲስተር እንጀራ ልታቀርብልኝ ወደ ጓዳ ገብታ ነው ፖሊሶች የመጡት። ከዛ ውጣ ተባልኩ። ወጣሁ። ሳይ እነሱም ደህንነቶች ናቸው። በወቅቱ የአካባቢው ደህንነት አያሌው ገሴ ይባላል፣ እሱ ነበር። ከዛ ለጥያቄ ነው የምንፈልግህ አለ። ወደ መኪና ግባ አለኝ። ገባሁ። ወረዳ ሄድኩ። ከዛም በኋላ ጠያቂ መላሽም የለም። በኋላ 10 ሰዓት ላይ ጉባ ላፍቶ ወረዳ አስገቡኝ። እንደውም ጣቢያ ነው የቀየሩት። ከዛ ከጣቢያ ስላልሆነ የጉባ ላፍቶ ወረዳ አቃቢ ሕግ ሲመጣ ምን ሊባል ነው? የአደራ እስረኛ ነው ይባላል ማለት ነው።
አሁን ላይ ተብሎ እየተብላሉ እንዳሉት ማለት ነው።
አዎ፣ እየተብላሉ በቃ ይቺ አንድ ነው፣ ምንም የተቀየረ እኮ ነገር የለም። እና የአደራ እስረኛ ነው ተባልኩኝ። ከዛ እንዲህ እንዲህ ነው የመጣሁት ከዚህ ነው፣ የተያዝኩበትን case አላውቅም ብዬ ለአቃቢ ሕጉ እንትን አልኩ። አቃቢ ሕጉ ለወልዲያ ወረዳ ደወለ። ወደ ወልዲያ ወረዳ ደግሞ መለሱ።
በነገራችን ላይ የህግ ባለሙያ አነጋግረን አሁን ከሰኔ 15 ጉዳይ ላይ ተገናኝቶ ብዙ ሰው እንደዚህ የአደራ እስረኛ ተብሎ በ48 ሰዓት ፍርድ ቤት ሳይቀርብ በርካታ ወራትን አስቆጥሯል እና የአደራ እስረኛ የሚባል የለም ነው ያለን የህግ ባለሙያና በ48 ሰዓት ውስጥ መቅረብ አለበት ፍርድ ቤት፣ እንደዛ ካልሆነ አካል ነፃ የማውጣት ክስ መስርቶ መውጣት ይችላል ብሎናል። እና ይቺ ነገር የተጀመረችው ያኔም ነው።
የዛኔ የአደራ እስረኛ ተባልኩ።
ልዩ እስረኛ ይሉሃል፣ የአደራ እስረኛ።
ያው እንግዲህ በአደራ ቆየሁኝ ማለት ነው። ከዛም በኋላ በሶስተኛው ቀን እኔም ለምንድን ነው የተያዝኩት፣ ማን የያዘኝ የሚለው ነገር አይምሮዬን በቃ እንትን ይለኝ ነበርና ከዛ በኋላ ያው ሌሊት ላይ 6 ሰዓት መጥተው ውጣ ተባልኩ። ወጣሁ። ሲሄድ የጠሩኝ ክፍል ውስጥ ጨለማ ነው እና እንዴት ልግባ? አብሩትና መብራቱን እየተያየን እንጠያየቅ እንጂ ምናምን ስል ዝም ብለህ ግባ፣ የእምቢተኝነት የትዕቢት ማለት ነው።
ጎበዝ እየተያየን እንጂ
አዎ።
አልፎ መቼም
መቼም ያስቃል። አዎ። በነገራችን ላይ እኔ እንትን ሁሉን ነገር እቀበል ነበር ማለት ለዚያ እንኳን ያው ፖለቲካ ምንኩስና ነው በዚህ አጋጣሚ እና ትቀበለዋለህ። በፖለቲካ ህይወት ውስጥ እስራት፣ ግርፋት፣ ሌሎች ነገሮች ይገጥሙሃል። መራብ፣ መጠማት፣ መታረዝ ይህንን ማወቅ አለብህ።
እና ያው ለእኔ ብዙም እንትን አላለኝም። እንደው ባይሆን ለምን ተፈለግኩ፣ ማን ፈለገኝ፣ እንዴት ተፈለግኩ የሚለው ነገር ሰው ነህ ትጠይቃለህ፣ ውስጥህ ቤተሰብም ይጠይቃል። የሚመጣ አሁን እዛ ቤተሰብ የኔ ጓደኞች ምን አድርገህ ነው ምን አሉህ ምናምን ሲሉ መልስ የለኝም ነበር፣ እኔም አላውቀውም ነበረ።
ምን አድርገህ ነው እኔም አላውቀውም ነው።
ከዛ ያው እንትን ያለ በሰሜን አፍሪካው ብጥብጥ ጠርጥረን ነው ከአስመራ አዲስ አበባ፣ ከአዲስ አበባ ራያ የዘረጋችሁት መረብ አለ አውጡ፣ እሱን የምታውቀው ሚስጥር ነው። እኔ ደግሞ የማውቀው ሚስጥር የለም። የሰሜን አፍሪካው ብጥብጥ የህዝባዊ እምቢተኝነት ጉዳይ ነው። ይህን ደግሞ ህዝቡ እምቢ ካለ ኢህአዴግም ተቃዋሚም እኛም አይመለከተንም። በቃ ህዝቡ የጠየቀው ሊፈጸምለት ግድ ይለዋል እና ይህንን የሚል ቀጥተኛ መልስ ነበር የምመልስላቸው። እሱ ደግሞ ለእነሱ ያበሳጭ ነበር እና በጣም አልወደዱትም። በጣም እንትን አላሉ። በኋላ ይሄ እንትን ሲል ወደ ኃይል ግንባር ከእንልሃለን ምናምን ወደ ማለት ተመጣ። ከዛም በኋላ ያንንም አለፍን። መጨረሻ ላይ ነገ እንፈልግሃለን ተነስልን፣ እንደውም ውጣልን ተብዬ
ይሄ ልጅ እዚህ ቆይ ጉድ ስለሚያፈላ ነው።
ከዛ ወደ ማደሪያ ሄድኩ። ከዛም በኋላ በነጋታው የተረኛ የነበረው መቶ አለቃ መጥቶ ቃሌን ተቀበለ። የሰሜን አፍሪካውን ብጥብጥ አላስነሳውም ስትል ፈርማለኝ፣ ፈረምኩ። አላስነሳውም ስል ማለት ነው፣ ወይም ላስነሳ አላስብኩም ስል ማለት ፈርሜያለሁ። ከዛ ያው ካለቆቹ ጋር ሲነጋገር አስፈረምኩት ሲል ሌላ ነገር መስሏቸው በጉጉት ሲጠብቁ ምንድን ነው ብለው እንትን ሲሉ እንዲህ ከዛ ከኔ ቀጥሎ የሄደው ተመርምሮ የመጣው ልጅ ነው የነገረኝ። እንዲህ እሱንም አትለና እሱንም አመች ይክዳልና እኛ ያልነው አሳምናቸው አስፈርሙት ነው እንጂ የሰሜን አፍሪካውን ብጥብጥ ላስነሳ አስቤያለሁ እንዲህ ላድርጉት ነው እንጂ ያልነው እንዴት ይሄንማ እኛስ ያቅተናል ምናምን ብሎ አለቆቹ እንደተቆጡት ምናምን ቀጥሎ የገባው ልጅ አሁን በህይወት አለ። አዎ በህይወት አለ። አሁን ያው የወልዲያ ልጅ ነው። የአጋጣሚ የአንድ አካባቢ ልጆች አዳጉ ልጅ ነው አለ በህይወት እና ተቆጡ።
ከዛ ተዛወርክ ወደ
ከዛም በኋላ ሌሊት ላይ በአምስተኛው ቀን ሌሊት ላይ መጡ። አስብበት ብለው ነበር። አላስብም፣ አስብበት በቃ ከፖለቲካ ሞጣ ይችኑ እናትህን ልታንገበግብ ነው እንጂ በሀዘን ለአንተ እኮ አንድ ጥይት ይበቃል ምናምን ብለው ሞከሩ። እሱንም እንትን አላልኩ። ከወልዲያና አካባቢው አልመጣም ስትል ፈርማሉ። እሱንም አዎ እዚህ አካባቢ ጥፋ።
ጥፋ በቃ
በነገራችን ላይ ጥፋ ነበር ሲሉ የነበረው ወዴት እንደምጠፋ አላውቅም። እንግዲህ አንዳንዱ ከየዋህነት ምን አለ ብትለቅላቸው የሚልም ይኖራል። ግን አይደለም እሱ ከኔ ለእኔ ተከታዮች እኔ ጋር ላሉ ጓደኞች ምንድን ነው የማስተምረው? በወቅቱ አብረን የምንንቀሳቀሳቸው ወጣቶች አሉ። ለእነሱ ምንድን ነው ፍርሃትን ነው የምታወርሰው። ያማ የማንም ዘላን ካድሬ እየመጣ ተነስ እዚህ ልቀቅ እንዲበል ሲልህ የህዝብን ጥቅምና አንዳንድ ነገሮችን አሳልፈህ የምትሰጥ ከሆነ ምኑን ታዲያ የመብት ተሟጋች ሆንክ? ምኑን ታጋይ ሆንክ? እና ይህንን እሺ እሺ የምትል ከሆነማ ያው ከእነሱ በምን ተለየህና? እና ያ ነው ያው በኋላ እዚህ እንግዲህ ወደ አዲስ አበባ ሌሊት ይዘው ይመጡ። ሌሊት መጣው። ከዚህ
የት አሳረፈው አይደለም መቼም ያው
ማዕከላዊ ገባ። ማዕከላዊ ሶስተኛ ፖሊስ ጣቢያ ማዕከላዊ ገባ። ያው እንግዲህ ማዕከላዊ አስረክበውን ተመልሰው ሄዱ። ከዛ በኋላ ማዕከላዊ ያለው ነገር እንግዲህ
አሁንም ሙዚየም ሆኗል እያሉ ነው።
ሙዚየም ሆኗል ተብሏል። ሙዚየም ሆኗል። የሚያሳዝነው ግን ያው ሙዚየሙ ከጎን የተሻለ ground ኡ የተመቻቸ መግረፊያው የተመቻቸ፣ ይሄኛው ባህላዊ መግረፊያ ነው፣ ይሄኛው ዘመናዊ መግረፊያ ነው። ይሄኛው ሰው እየደበደበህ ነው፣ ይሄኛው ኤሌክትሪክ ነው የሚደበድብህ። ይሄኛው ውሃ ሆን ብሎ ተፈሶ ነው እርጥበት የሚመጣብህ። ይሄኛው ግን ክፍሉ ውስጥ cold room አለ እና እዛ ውስጥ ገብተህ ነው በበረዶ እንድትንቀጠቀጥ የሚደረገው። የማይታወቅ ነው። ይሄ እኮ እዚህ እኮ ጅል የለም። እዛ እንዲህ አድርገው የሚያሞኙትን ያሞኙ፣ አይኑን ጨፍኖ የሚሞኝ ካለ ማለት ነው። አሻሽለውታል። ሰብአዊ መብት ጥሰቱም አሰራሩ ምኑም ከነዛ የተለየ ልዩነት ሊኖር የሚችለው እነዛ ታማኝ ታጋዮች ነበሩ፣ ታማኝ የህወሓት ሰዎች ነበሩ ያን ጥፋት ሲሰሩ የነበሩ። አሁን ደግሞ ተረኞች ናቸው።
አሁን እኮ እነሱ እንደሚሉት ከባድ እስረኛ የሚሏቸው እነሱ እንደሚሉት አሁን የአብን ህዝብ ግንኙነት እነ ክርስቲያን ታደለ፣ እነ ጋዜጠኛ ስንታየሁ ቸኮል ያሉት እዛው ነው። አሁን አንተ የምትለው ቤት ሶስተኛ ፖሊስ ጣቢያ እዛው ናቸው እና ያው እንዳልከው ይሄን እንትን ለማለት ነው። እዛው አለ ላልከው ነገር እዛው ናቸው አሁን ያሉትም።
አዎ፣ አሁን እነ ጋዜጠኛ አሁን በቀደም ከጠይቀናቸዋል። እንግዲህ እነዚህ ሰዎች ስንጠይቃቸው ያው ያለው ነገር ድብደባውም ያለው ነገር ምኑ ሕክምና መውሰዱ ምኑ ብትለው ከዛኛው የተለየ አይደለም። እዛም እኮ ሕክምና ይወስደዋል እኮ፣ ያው የስሙላ ነው እንጂ ራሳቸው ይደበድቡሃል፣ ያሳምሙሃል። ከተመንኩ በኋላ ሕክምና ይዘው ይሄዳሉ።
ለሁለተኛው ዙር
ፖሊስ ሲያመቻቹ ማለት ነው። ለሁለተኛው ዙር ድብደባ እንግዲህ በእውነት ያው ሲያልፍ ትስቃለህ፣ ሲያልፍ እንትን ትላለህ እንጂ በእኛ እኮ ያለፈው ነገር እንዲህ እንዲህ አውርተሃት እንዲህ እንትን ብላት የሚያልቅም ነገር አይደለም።
ያው ባለፈው ሲፈቱ ብዙዎቹ በየሚዲያው እየቀረቡ የደረሰውን የሰብአዊ ቀውስ ምን ይመስላል የሚለውን እርግጥ ብለውታል። ያው አዲስ ነገር ባናወራም እኛ ግን አንተ ከዚህ ከሶስተኛ ከማዕከላዊ ወደ ቃሊቲ፣ ቂሊንጦ፣ ዝዋይ እንደዚህ ትመላለስ ነበርና ለምንድን ነው ምክንያቶቹ? ዋና ዋናዎቹ ምክንያት ምንድን ናቸው? ከዚህኛው ወጥተህ ወደዛኛው ከዛኛው ወጥተህ የሚያደርጉ ምንድን ነው? ምን ስለምትሰራ ነው?
Okay፣ ያው እንግዲህ ማዕከላዊ ያው ሁሉም ያለፈበት ታሪክ ነው። ያን ታሪክ ካለፍን በኋላ ቃሊቲ ነው የገባሁት የገባ ነው። አባሪ ተሰጠኝ። በነገራችን ላይ አላቃቸውም። ነገር ግን እዚያው ማዕከላዊ ተበጅተው ስድስት ሰው ናችሁ ተባልን።
አባሪ ማለት በአንተ መዝገብ?
በእኛ አሁን መጠሪያ መዝገባችን አቶ ሲሳይ ብርሌ ነበር። ስድስት ሰው ይባላል። በዛ መዝገብ ውስጥ ነው የተካተት ነው። ወንጀላችንም ምንድነው? የሀገር ፖለቲካ መንካራት እና ከኢንጂነር ቅጣው እጅጉ ጋር መገናኘት። 2002 ነው ገቡ፣ ወጡ፣ አደራጁ፣ ተደራጁ የሚሉት። ኢንጂነር ቅጣው እጅጉ እንግዲህ ነፍሱን ይማርና 1998 ዓመተ ምህረት ያውም ለህዝብ በደንብ ይፋ ሳይሆን መሞቱን የሞቱን ዜና የሰማነው። እንደውም በዴርቶ ጋዳ እንዳልሞተ ሁሉ አድርገን ነው የምንስለው። ማለት ሞቱን በደንብ ስላልሰማ ነው አለ እንዴ ብለን የመጠራጠር ነገር ገብቶሃል። እና የምናውቀው ሰው ግን ሞቷል ያ ሰውዬ እና በሱ ነው ኢንጂነር ቅጣው እጅጉ ጋር ተገናኝተው ገንዘብ ተቀብለው እንዲህ አድርገው እንዲህ አድርገው ተብለው ክሱ እንትን የሚለው የተደራጀብን ማለት ነው። እና በዛ አጋጣሚ አቶ ሲሳይ ብርሌ ገንዘብ ተቀብለው ተባሉ። እንግዲህ ክሱን ሲያቀናጁት ማለት ነው። አቶ ሲሳይ ብርሌ ገንዘብ ተቀብለው ተብለው እንግዲህ የተቀበሉ ስንት ነው ደግሞ? የሚገርመው 1,000 ብር ነው። እና ለሽብር የመጣን ገንዘብ እንዲህ አድርገው እንዲህ አድርገው የሚል ነገር ነው። እና ቀረብን። አቃቢ ሕግ ምስክር ተባለ። መጣ አቃቢ ሕግ ምስክር። የአቃቢ ሕግ ምስክርም ያው የሚናገረው ነገር የለም፣ የተነገረውን ነገር ነው። የሚገርመው የኔ ኤርትራ ማሰልጠኛ አሬና የሚባል ቦታ ላይ አየሁት ሀይ ብለው ዙሮ መቼ ሄድክ? ግንቦት 20 አካባቢ። መቼ ስንት ቀን ቆየህ? 15 ቀን። ለመጨረሻ ጊዜ በትክክል መቼ ነው የሄድከው ተብሎ በመስቀለኛ ጥያቄ ሲጠየቅ ሰኔ 4 ቀን መዝገብ ያለ። እሺ ሰኔ 4 ቀን ከሄደ ይሄ ሰውዬ 15 ቀን ነው የቆየው እስከ ሰኔ 19 calculate እናድርገው። እኔን ያየኝ ሰኔ 21 ነው የማርያም ማለት ነው። እሱ የተመለሰው በትክክል ከተመለሰ ሰኔ 19 ነው፣ 15 ቀን ስለቆየ እንደው ያን ድራማቸው እንዳልሄድኩኝ ምን እንዳላልኩ ምን ሁሉን ነገር እንተዋወቃለን።
3 ቀን የሌለበት ነው።
አሁን ወጥቻለሁ እኮ እንትን ብያለሁ ጨርሻለሁ ስል እኔ እንትን የምለው ነገር አልሄድኩም፣ ግን የሐሰቱን እንኳ ክስ ማቀናጀት እንደውም በቅርቡ ያው መዋሸት አይችሉም እነሱ መቼም አይተሃል። አንደኛው ጣሪያ ላይ ሆኜ አሳምነው በለው ቁረጠው ሲል አይቻለሁ ይላል። አንደኛው እታች ነበረ ይላል። በዛ ሲሰጥ ነው ቁረጠው ፍለጥ ይላል። እራሱ እንዲህ አይነት ናቸው። በቃ ባህሪያቸው ነው።
የሚገርምህ አስታወስከኝና አሁን ባለፈው ቄሮች የተደበደቡበትም ስብሰባ የወጣቶች ስብሰባ ቦሌ ክፍለ ከተማ የሆኑ ዘገባውን ለማየት ተገኝቼ ነበርና አንድ ወጣት የተናገረው ምንድን ነው፣ አዴፓን ሲኮንን አዴፓ ተቀናጅቶ መስራት ይቅርና ተቀናጅቶ መዋሸት እንደማይችል በእነ አቶ ላቀ አያሌውና በአቶ አሰማኝ አሳይቶናል ሲል አመጣ።
እነሱ ሲጀመር ሁሉ ነገር ውሸት ነው ያውቁታል። ውሸትም እንደሆነ ያውቁታል። ለስልጣናቸውን ማስረዘም እንደሆነ ያውቁታል። የህዝብ ልጅ ግን ለስልጣን ሲሉ የሚያስተማምነው እውነት ለስልጣን ሲሉ የህዝብ ልጅ ጎድተዋል፣ አኮላሽተዋል፣ ትውልድ አጥፍተዋል። ዛሬ እኮ አገር የሚረከብ እኮ አሳጥተዋል። እያየኸው ነው።
ከሀገር ይልቅ አካባቢ፣ ከአካባቢ ይልቅ ወደ ታች ወደ ጎጥ እንዲወረድ አድርገዋል። እና የነሱ ትሩፋት ነው የመለስ ትሩፋት የሚል፣ የነሱ ትሩፋት ነው።
አዎ፣ እሱን የሚያነሳውልህ ወደዛኛው እንዴት ሄድክ የሚለውን ነው። ከዚህኛው ወደዛ
አዎ፣ መቼም ማዕከላዊው ምኑ ምኑ
ያሳጠርናቸው ሁሉን እናውራ ካልንማ ቀኑም አይበቃንም።
አዎ፣ በጣም ከባድ ነበር። ከቃሊቲ ገባን። ከቃሊቲ ከገባን በኋላ
ከዚህ ማዕከላዊ ወጣችሁ ቃሊቲ ሄዳችሁ?
ማዕከላዊ ከወጣን በኋላ ክስ ተመስርቶብን ልደታ ፍርድ ቤት አቶ ሸምሱ ሲርጋጋ ይባላል መሀል ዳኛው። እና ይሄ ዳኛ በ1996 የአዲስ አበባ ልጅ፣ በዚህ አጋጣሚ የአዲስ አበባ ልጅ አደገኛ ቦዘኔ እያለ ከመለስ ዜናዊ ጋር ሆኖ ትውልድ የገደለ ሰውዬ ነው። እና ሲጀመር ከዳኞቹም ከአቃቢ ሕጎቹም እኛ ፍትህ እናገኛለን ብለን አልነበረም ወደ ክርክር የገባ ነው። እንደውም በኋላ ተከላከል ምናምን ሲል አልከላከልም እያልኩ ሰዎች lobby እየተደረጉ በሰዎች ጫና ባታደርገውም ብታደርገውም ይፈረድብሃል፣ እንግዳውስ ከሆነ ለታሪክ ነው እየተባለ ነበር እኔ ስቀጥል የነበረው። ይህንን አብረው ያሉ አባሪዎች ያውቃሉ። እና ያው እና አቶ ሸምሱ ያው ምን ሊፈርዱ እንደሚችሉ እናውቃለን። ግን ከዛ ቀጠሮ ወደ ቃሊቲ ከሄድን በኋላ እኛ የገባነው ዞን 1 የሚባል የሞት ፍርደኛ ካለበት ግቢ ውስጥ ነው። እና ገና ከማዕከላዊ ወጥተን ወደ ቃሊቲ ወደ ቀጠሮ ማረፊያ ነው የሚባለው።
ግን እንኳን አልተፈረደባችሁም ገና?
የዛኔ ቀጠሮ ማረፊያ እየገባ ነው። ቀጠሮ ማረፊያ ውስጥ የሚገባ ዞን 3፣ ዞን 8 የሚባሉ አካባቢ አለ። ቃሊቲ 8 ዞን ነው ያለው። እና ከነዚህ ዞኖች ከባዱ ዞን ዞን 1 ነው። አሁንም ጭምር አሁንም ዞን 1 ነው ከባዱ። ለምን ሞት ፍርደኛ፣ እድሜ ፍርደኛ፣ እስከ 20 ዓመት ያለ ፍርደኛ በጣም እና በልዩ ጥበቃ የሚጠበቅ ዞን 1 ይገባል።
ወንጀል
እና ቀጣዩ ዞን 2 ነው።
እናንተ ዘላችሁ ያን ሁሉ
ዞን 1 ገባን። ሞት ፍርደኛ ውስጥ ገባ አስገቡን። ከዛ ያው ልጆች ሞት ተፈርዶባችሁ ነው፣ ምንድነው ያደረጋችሁ፣ ምንድነው የፈጸማችሁት ወንጀል? ከሌላ ዞን የመጣን የከረምን እስረኞች ሁሉ መስሏቸው ማለት ነው። አይ እኛ ከገና ከማዕከላዊ እየመጣ ነው፣ እዚህ ዞን ምን አይነት ሰው ነው የሚቀመጠው ስንል ሞት ፍርደኛ እና እድሜ ፍርደኛ ነው ያለው እና እንዴት እዚህ መድቧቸዋል? ሳይኮሎጂስት ጥሩ ነው። በኋላ ያው ፍርድ ቤት አለ ብለን ያው ሄደን እኛ ገና ቀጠሮ ፍርደኛ ሆነን እያለ ህጉም ይከለክላል እና የሞት ፍርደኛ ጭራሽ እንትን ውስጥ ነው የከተቱን። ፍርደኛ ከፍርደኛም የሞት ፍርደኛ ምን አስባችሁ ነው ምናምን የሚል ጥያቄ ነው። አጋጣሚ ጠያቂው እኔ ነኝ። ከዛ ስነ ስርዓት አለኝ፣ ራስ ስነ ስርዓት አልኩት ዳኛው ማለት ነው። እና ሙሉጌታ ኪዳነ ማርያም ይባላል የቀኝ ዳኛ። ዋ አንተ ስነ ስርዓት ያዛል። አይ ራስ ስነ ስርዓት ያዛል። እኛ እኮ አንደኛ የእኛ ባለቤት ማለት ነው። ስልክ ደግሞ በወቅቱ ስልክ ስንጠይቅ አይፈቅዱልንም ነበር።
ያበሳጫ አንተ ምንድን ነው እንደዛ እነሱ ስርዓቱን ሳይጠብቁ እዛ አስገብተዋቸው አንተ ስነ ስርዓት ስትባል ነው።
አዎ መጀመሪያ ስርዓት የሚይዘው እሱ ነው፣ ሊያዳምጠን። እኛ እኮ ባለጉዳይ ነው። ሲቀጥል እሱ ዳኛ ነው አይደል እንዴ? ቢያንስ ሊያዳምጠን ይገባ ነበር። አቤቱታችንን ትእዛዝ ስለሆነ ያው ቀጭን ትእዛዝ የሚሉት ነገር ስለሆነ እነሱ ምንድነው በቃ አፈና ነው። በነገራችን ላይ እንደውም እኛም ሞግተን ይዘናቸው ሚዲያ አይገባልንም። ገብቶሃል? ሚዲያ ሲገባ ነው በስነ ስርዓት የሚዳኙ። አለበለዚያ አርፈህ ተቀመጥ፣ ይሄንን ስትሰራ ወንጀል የነበርክ ምናምን ብሎ እኮ ነው የሚፈርድብህ። 20 ዓመት እንደውም ሲያንስ ነው ብሎ እኮ ነው የሚፈርድብህ። 30 ዓመት ሲያንስ ነው፣ እድሜ ሲያንስ ነው፣ ሞት ሲያንስ ነው እኮ ብሎ እኮ የሚፈርድ ዳኛ ያለባት እኮ ሀገር ነች።
ህጉን አንብበው ሳይሆን
ህጉን አንብበው አይደለም፣ በተሰጣቸው ትእዛዝ ስለሚፈሩ ሆዳሞች ስለሆኑ ማለት ነው። እና ያለ ያሳለፍነውንማ ነገር አተው ያሳለፍነውን ነገር እውነቴን ነው የምነግርህ፣ ተው በጣም ትልቅ አዎ ትልቅ እንትን ያለፈብን በቃ ትቀበል ተቀበል
በደል አሁን ከዛ እና ከዛ ከዞን ዞን
እና ስልክ ይከለክሉን ነበር። እኛ የክፍለ ሀገር ሰዎች ነን፣ ብዙ ነገር አለ ከፍርዳችን ጋር ከምን ከምን ጋር ስንላቸው ማለት ነው ወህኒ ቤቱ እነሱ ማረሚያ ቤቱ ይፍቀድ ይላሉ። ከዛ ማረሚያ ቤቱ ስጠይቅ ፍርድ ቤቱ አንድ ቀን የእኛ ባለቤት ሳናውቅ ይህ ችሎት አይጀምርም ብለን ቁማል። ፍርድ ቤቱ ሲጠይቅ ማረሚያ ቤቱ፣ ማረሚያ ቤቱ ሲጠይቅ ፍርድ ቤቱ አስፈጻሚ ነይ ቶሎ ተብላ የውሸት ተቀበ። ከዛ በኋላ ምንድን ነው ያደረጉን? ከእኛ ጋር የነበሩ ሰዎችን ፈወዙ። ከዛ እኔም ወዲያውኑ አፋጥነው ተፈረደ። እኔን ወደ ቂሊንጦ ወሰዱኝ። ከቂሊንጦ በኋላ ዝዋይ ነው። ያው ቂሊንጦ በጣም ብዙ ነገሮች በአሁን በቀጠሮ ፍርደኛ ያለፈበት ወህኒ ቤት ነው። የዛኛ በፍርደኛ በነበርንበት ሰዓት በአንጻራዊ ደህና ነበረ።
እንደውም ቅሊንጦ ላይ የተወሰነ ስራም ስንሰራ ምናምን ደህና እንትን ማለት ለቀቅ የማድረግ ነገር ነበር።
ግን የምትቀይረው እዚህኛው አመፀኛ ስትሆን ነው ምን ስትሆን ነው? ወደ ሌላ
በቃ እዚህ ጋር እስረኛውን ታሳምጻለህ፣ እስረኛውን እምቢተኝነት ትፈጥራለህ ሲባል ትቀየራለህ።
ግን ያ ማለት ምንድን ነው? የመብት ጥያቄያችሁ ስትጠይቁ ነው እምቢተኛ የሚባለው ምን ስትሉ?
አዎ፣ እዚያ ውስጥ አሁን እዚያ ውስጥ ስለ ሕክምና አትጠይቅም። እዚያ ውስጥ ራበኝ ብለህ መጠየቅ አትችልም። በጣም ግራሙ ያነሰ ነገር ስለሚሰጥህ ራብ አለ። ራበኝ ብለህ መጠየቅ አትችልም። እዛ ውስጥ ተደበደብኩ ብለህ መጠየቅ አትችልም። ወይም ሰው ተደበደበ ብለህ አቤቱታ ማቅረብ አትችልም።
መብት መጠየቅ አትችልም።
በአጠቃላይ መብት የለህም። እዛ ውስጥ እስረኛ ነህ። እንደው ምን መብት አለህ ነው የምትባለው። ምን መብት አለህ አንተ እኮ እስረኛ ነህ የማለት ነገር ነው ያለው።
እና እናንተ ይህን ስለምትጠይቁ ነው።
ይህን ነገር ስለምጠይቅና ደግሞ ሌላው አብዛኛው እስረኛ ይህን ነገር ለመጠየቅ ካሞክሮ ከተለያየ ከድብደባው ከምኑ ስለሚፈራ ልክ የኛ አይነት ሰው ቆሞ እንዲህ አይነት ጥያቄ ስጠይቅ ቆሞ ያጨበጭባሉ። በቀጥታ ይገልጹልሃል አድናቆታቸው። ልክ ይሄ በሆነ ማግስት ወዲያውኑ ይቀይረዋል።
ያ ሊያሳምጽብን ነው።
በቃ እሱ ነው። እንደገና ሰውም ጠይቅልኝ ይላል ራሱ ስለሚፈራ ምናምን። እንደሞ እንደኛ አይነት ሰው ኃላፊነት ስለሚሰማው ያው እኔ በነገራችን ላይ አስተሳሰብ አመለካከቴን ያሳሰረ ብዬ ስለማሰብ አንድ ቀን ራሴን እንደ እስረኛ አልቆጥርም ነበር። ሁሌም እግሬ እንጂ የታሰረው አንደበቴ ይናገራል፣ በድርጊት የገልጸዋለሁ። ይደበድቡኛል፣ ጨለማ ይከቱኛል፣ ስወጣም ይሆን ጨለማ አስገብተውም ስወጣም ይሆን። ለምን እኔም ማስባት ነገር ትክክል ማለት ለሰው ልጆች መብት ነው። ውጭም የነበርኩት ለሰው ልጆች መብት ነው። አሁንም ለሰው ይገድለዋል፣ ይግደሉ።
ከዚሁ ጋር ተያይዞ ግን አሁን የማረሚያ ቤትና እስር ቤት የሚለውን ነገር በዚሁ እናንሳውና አንዳንዴ ማረሚያም ለማለት ይቸግራል። ምናልባት አንተ ገብተህ ስላየኸው ግን ያለውን ሁኔታ ስቃዩንም ተዘዋውረም ስላየኸው እንዴት ነው ከስያሜው ጋር እንትን የምትለው?
አዎ፣ እኔ የምለው ወህኒ ቤት ነው። እነሱ የሚሉት ማረሚያ ነው። እኛ አብዛኛውን የምንስማማበት ወህኒ ቤት ነው። እንደውም እዛ ውስጥ ማረሚያ ቤት ብለህ ጻፍ ብለው ስለሚያስገድዱ እንደ ራሴ ልንገርህ፣ ማ ቤት ነው የምለው። ምንድነው ማጎሪያ፣ ማሰቃያ የሚል ነው። እና ይህንን አጋጣሚ አባሪዎች የግድ ነው፣ የግድ ማመልከቻ ማመልከት ስላለብህ እንደዛ ያው አንዳንድ የምፈልጋቸው መሰረታዊ ፍላጎት ይኖራሉ።
አንተ ግን አሳጥረህ የጻፍክ አስመሰለህ።
ወህኒ ቤት ብለህ ብትሰጥ ይሄ ተቋም በነገራችን ላይ አንዳንዴም አትቀበለው እንጂ በአዋጅ የተቋቋመ ተቋም ነው። ያው ግድ እሱን ትጠራለህ፣ ትጠቀምበታለህ። ግን ተቃውሞ እንዳለ ሆኖ ተቃውሟችን ግን ምክንያታዊ ነበር። ማረሚያ ያሉት እንትን ተቋም ሰዎች ከማዕከላዊ በላይ ሲሰቃዩበት የነበረ ተቋም ነው። ማንም ሲገረፍ በውሃ እንትን እያሉ በርሜል ውስጥ ሲከቱ 8 ቁጥር የሚባል አስተሳሰር አለ። 8 ቁጥር ታስሮ ወፌላላ ሰቅለው ሲገርፉ፣ ሲደበድቡ፣ ሲያሰቃዩበት የነበረ፣ በካቴና ሰው የሚገረፍበት፣ በሰንሰለት ሰው የሚደበደብበት፣ በሰደፍ የምትወገርበት ተው ይሄ ቀላል ነው። ቆስሎ እንትን ጀርባ አጥንት ኩላሊታቸው የወጣ ልጆች አሉ፣ የሞቱ ልጆች አሉ፣ የተገደሉ አይኔ ያያቸው ማለት ነው። እነዚህ ይህንን በደል ሲፈጸምበት የነበረ ተቋም ነው። እንዴት ነው ማረሚያ የምትለው? ሲቀጥል ማረሚያ የሚለውን እዛው ፊት ለፊት ነበር እንትን የምንላቸው የምንቃወማቸው ማረሚያ የሚለውን ስያሜ ማለት ነው። ማረሚያ አንድ ማረሚያ ለመሆን አንደኛ ሰውየው ወንጀሉን ሰርቻለሁ ብሎ ሲያምን ነው በመጀመሪያ ለመታረም በስነ ልቦናው ሲዘጋጅ ነው። ሲቀጥል ለመታረም ከተዘጋጀ በኋላ ተቋሙ በራሱ ትምህርት ቤቶች፣ የማሰልጠኛዎች፣ የሙያ ምናምን ቴክኒክ ምናምን ሲሟሉለት ነው። ትምህርት ቤት እኮ የለውም። የሆነች ራሱ እስረኛው መማር ስለሚፈልግ ቆርቆሮ በቆርቆሮ ኮምፐርሳቶ ምናምን ሰርቶ ያዘጋጃል። አናጺው አለ፣ ምን አለ ምን አለ። የዚህ ፍላጎት ችግር የለባቸውም። እስረኛው እንደውም ታስሮ ከሚውል እንዲህ አይነት ስራ ስታሰራው ስራ በፍላጎት ሲባል እኮ ግር ብሎ ሁሉም ይወጣል። አንደኛ አየር ለመቀበል፣ ሁለተኛ ግቢ ውጭ ያለው ነፃነት ያው ከዚህኛው እንትን ስለሚል ለዛ ማለት ነው። እና እንዲህ አይነት ስራ ስትለው ደስ ብሎ ነው በሀሴት ነው የሚሰራው። እና ማረሚያ ለማለት ይከብዳል። ከእንደገና ማሰልጠኛ ብለው ያ ማሰልጠኛው በጣም የሚገርም ነገር የብረት እንኳን መበየጃ የሌለው እንግዲህ የፌዴራል ተቋም ነው ለስሙ፣ ኮምፒውተር መሞላት ሲገባው የለውም። ብረትና እንጨት ነው የሚያስተምሩት አብዛኛው። እኔም ሙያውን ንቄው አይደለም። ነገር ግን አሁን ይሄ ትውልድ የደረሰበት generation እኛ ሰርተነው ሳይሆን የምንጠቀማቸውን አሁን እንትኖች አሉ፣ access ኡን እያየሁ ነው። በጣም እንትን ነው። እና ይሄ እስረኛ 90 ለምሳሌ 83 84 የገባ እስረኛ አለ ቃሊቲ ላይ አሁን አሉ እነዚህ እስረኞች ማለት ነው። አስተሳሰባቸው 84 ላይ ቆሟል።
አንዳንድ ነገሮች እንኳን ሊታረሙ ማለት ነው። እዛ ላይ ቆሟል። ሌላውም የገባበት ዓመተ ምህረት ላይ ነው የሚቆመው።
በዚህ አጋጣሚ ትዝ አለኝና ከማረሚያ ቤት ስትፈታ እንደርስበት ነበር። ግን ወጥተህ እንዴት ነው የኑሮ ሁኔታውን ያገኘው? የሆነ ነገር ሰምቻለሁ።
አዎ ያው እንግዲህ እኔ ስገባ ኑሮ የነበረው ምግብ በ3 ብር በ4 ብር ጠናቢል ያው ስጋ ነገር ይሄ እንትን የሆኑ እስከ 10 ብር ተወደደ ብለህ ነው። እና ያው የምግብ ቁሳቁስ እንግዲህ ዘይት ምናምን የሚባሉ አሉ። እነሱን እንግዲህ በ10 ብር ምናምን 11 ብር ስንገዛ በነበረበት ጊዜ ነው የገባሁት። ልክ ወጥቼ ያው ኑሮውን እንግዲህ ራስ መምራት አለና ግዥ ገብቼ ስንት ነው ሳልል ብድግ አድርጌ በማውቀው ድሮ አዎ 1 ሊትር ዘይት አወጣሁና እንትን አልኩና ከኪሴ ሳይ ዝርዝር አለኝ።
1 ሊትር ነው?
ስንት ነው የሰጠኋት? 10 ብር ለዘይቱ 1 ብር ቲፖ ብዬ አብራኝ ሲስተር ነበረች እና እኔም ነገሩን ስራ ከማቃለል እሷ እዛ ጋር ነበረች እና ስራ ከማቃለል ነበር እና በሳቅ ሞቱ። ታውቃለህ፣ ይህን ያክል ነው እኔ በኑሮ አመጣሁት እንጂ በአስተሳሰብስ
ስንት ነበረ? ከዛ ስንት ክፈላል?
ከዛ በኋላ 150 ብር ማለት ሲስተርም 1 ሊትር አይበቃም 3 ሊትር ነው አለች።
ሶስቱ ስንት ነው ሲባል
150 ብር ተባለ። 150 ብር ተከፈለ። ከዛ ያው እንግዲህ ገዝተን ገባን ማለት ነው።
አሁን ደግሞ 150 300 ምናምን ነው በነገራችን ላይ 350 እና እሱን ለማስታወስ ነው።
አዎ እየጨመረ ነው።
ስለዚህ ያው የማረሚያ ነገር ስናነሳ እዛው ነው የሚቆሙት ስላልከኝ ነው።
እዛው ጋር ይቆማሉ። እዛ ጋር ይቆማሉ።
እንኳን ሊማሩ ሊለወጡበት እና በዚሁ አጋጣሚ ይሄኛውን መልዕክት ለማለት ነው። ከቃሊቲ ቂሊንጦ ዝዋይ
ያልገለጽኩት ነገር አለ። አሁን እዛው ላይ ማረሚያ ይባል እንጂ ለምሳሌ እኛ ጸረ በሽብር አዎ እንዴ በሽብር የገባችው አትማሩ በቆይ እንደው በዓለም አቀፍ እንደው ተው እኛ ዓለም አቀፍ መስፈርት አናሟላም። አንድ አሸባሪ ለመባል የኮምፒውተር ሙያው የፈንጂ መፍታት ፈንጂ መፍታት መግጠም አይደለም መጣልም አይደለም መቀመም መቻል አለበት። ለምን በሄደበት አካባቢ ድንገት የትጥቅ እንኳ ችግር ቢገጥመው ራሱ እዚያው ላይ ፈጥሮ አዎ እና ያንን ነገር መስራት የሚችል በ computer science በሌላም ነገር ምጡቅ የሆነ በቃ በጣም በብዙ ነገር አካውንቱ ምናምን ገንዘብ አቅሙ ለሽብር እንትን የሚል ነገር መሆን አለበት።
ስለሚባል
እኛ ሀገር እኮ አሸባሪ እኮ ለምን ነፍጥ ይዘህ ተነሳህ ወይም እንደኔ አይነቱ ለምን ማጉያ ይዘህ ተነስተህ ህዝቡን ለምን ቀሰቀስክ ነው። እና አሸባሪ ተባለ። ወህኒ ቤቶቹ አለቆች አሸባሪነታችንን አመኑ። ኦራንትም ቆረጡልን። ከገባን በኋላ አሸባሪ ናቸው የሚለውን አስተሳሰብ ያዙ ማለት ነው። አሁን አሸባሪ ነንም ብለን እኛ እንቀበል። አሸባሪ ስንሆን እኛን ታዲያ ንጹህ ሰው ለማድረግ ምንፈታ ከሆነ ካመኑበት ማለት ነው ንጹህ ሰው ለማድረግ ማስተማር፣ ትምህርት፣ የሙያ ትምህርት እኛን ወደ ሰላማዊ አስተሳሰብ ለመንግስት የነበረንን እይታ እንድንቀይር የሚያደርጉ ነገሮችን መፍጠር የለባቸው። እንደውም ሲያደርጉ የነበረው በሙሉ በቃ አንቲ የሆነ ነገር ነው። በቃ ለምሳሌ በቃ ለመንግስት እኛ አርፈን እንደማንተኛ ሁሉ ነገራችን ተቃዋሚ እንደሆነ በቃ በስልጣናቸው እንደመጣን እንደውም በእነሱ መልካምነት እንጂ ለእኛ የሚገባው ጥይት እንደሆነ ይነግሩናል።
ስለዚህ አሸባሪዎቹ እነሱ ናቸው እንጂ እናንተ አይደላችሁ።
እነሱ ናቸው። በትክክል የሚገልጸው ሲጀመር መንግስት ነው አሸባሪ ውል ነበር። አሸባሪ መንግስት ነው። በዛ በነበረው ሰዓት አሁን ያለው ስርዓቱን እንመራዋለን እያሉ ያሉት ጸረ ሽብር ህግን ያወጡት አካሎች ናቸው እንጂ አሸባሪ ይህንን ዶክተር አብይ ስላገዘኝ አሸባሪዎቹ ራሳቸው ናቸው።
ስለዚህ ያኔ አትማሩም ብለው ደመደሙ።
አትማሩም ተባልነ፣ ተከለከልነ። ከዛ ሁላችንም ቁጭ ብለን ነበር የምንውለው። ሌላው ልንገርህ፣ ሌላው ኢኮኖሚ ያሻጥር ነበር። ቅሊንጦ ላይ ለ8 ወር በነበርንበት ሰዓት የስራ የጉልበት ስራም ሰራን ምንም ይፈቀድ ነበር። እኔ አጋጣሚ እንጨት ፍልፈላ ላሊበላ፣ ፋሲለደስ ምናምን እፈለፍል ነበረ፣ ሮኮቦት ምናምን እንሰራ ነበር እና ፍልፈላ በእንጨት ቅርጻ ቅርጽ ተቀጥረን ያው በቀን 15 ብር ይታሰብልናል።
ማለት
ያቺ 15 ብር ለሻይ ቡና ትጠቅመናለች፣ ለሳሙና ትጠቅማለች ምናምን እና ያንን ስራ አስቆሙ። ዘዋይ ስንሄድ ለምን? አሸባሪ ስለሆነ አሸባሪ አይወጣም ከዚህ ግቢ ውጭ ተባለ። አሸባሪ አይማርም ተባለ። አሸባሪ እንዳይሆንም ሲባል ኢኮኖሚ ያሻጥራሉ። ለእኔ ከወሎ መጥቶ ሊጠይቀኝ ነው፣ ለዛ እስከ ወለጋ መጥቶ ሊጠይቀው ነው፣ ለዛ እስከ ትግራይ መጥቶ ሊጠይቀው ነው፣ ከሶማሌ መጥቶ ሊጠይቀው ነው።
እዚያ ውስጥ ስራ ሰርተህ እንኳ ራስህን እንዳረዳ ሆን ተብሎ የተጠናበት እንትን ነበር፣ ጥቃት ነበር። እና ትምህርት እንዳትማር ያደረጉህ ደድበህ እንድቀር ነው። በእንትን ይሄ ኢኮኖሚ ራስህን እንዳታግዝ የሚያደርጉህ፣ ሻይ ቡና፣ ሌላ ነገር ብሶት ተሰምቶ አይምሮህ እንዲዛባ። ብዙ ሰዎች እኮ ብቻቸውን አውርተዋል፣ ቀውሰዋል። ብዙ አሁን ሰው የሚያውቀው ተኮላሸ የሚባለውን፣ ሞተ የሚባለውን፣ እኛ የምናውቀው እኮ ብዙ ያበዳል። ይህንን የሚያውቁ አሉ። አሁን ትልልቅ ቦታ ላይ ያሉ ስም ያላቸው ፖለቲከኞች ይህን ማውራት አለባቸው። እዛው ሲፈጠር የነበረውን ሰብአዊ ጥሰት ማለት ነው። ሌላው አንድ አይነት መርፌ ነበራቸው። ሂደው የአእምሮ በሽታ ሲጀምረው ምናምን በቃ ብቻውን ሲያወራ የሆነ ድብድብ ሲጀምር የሚወጓቸው መርፌ ድርቅ የሚያደርጋቸው ነገር ነበር። እኔ ተው ብዬ የተጣላሁበትም ጊዜ ነበር። እና ከፍተኛ ሰብአዊ መብት መጣሻ ማረሚያ ቤት የተባለው ተቋም ነው ልልህ ፈልጌ ነው።
ያው እነዚህም ሁሉ ዞሮ ወደ 7 ዓመት የሚደርስ ነው እስር ቤት ውስጥ የቆየውና አንተንስ እንደዚህ ትጠይቅ ነበር፣ የሚጠይቁ ነበር? ከቤተሰብ ጋር ትንሽ ነገር ስላለ እሱን ነገር ምንድን ነበር የነበረ ሁኔታ? 7 ዓመት ሙሉ እንዴት ነበረ ከቤተሰብ ጋር ከጥየቃ ጋር ያለው ግንኙነት?
ቤተሰብ ጥየቃ ያው እንግዲህ ሁለት ጊዜ ተጠይቄያለሁ። አንዱ የእናቴ ጓደኛ ወይዘሮ ሙሉ አራጌ ትባላለች። ነሐሴ 25 ቀን 2003 ዓመተ ምህረት ነው የጠየቀችኝ። በጣም ነው በዚህ አጋጣሚ ማመሰግናት። ከወልዲያ ድረስ መታ ነው የጠየቀችኝ። ሁለተኛ 2009 ሐምሌ 24 ቀን እህቴ ነች የጠየቀችኝ። ሁለት ጊዜ ተጠይቄያለሁ። ከዛ ውጭ የፍርድ ቤት ሂደቴና አንዳንድ ነገሮችን በመከታተል ጓዲት መሰሉ ረዳ እሷ ትጠይቀኝ ነበር። በአጠቃላይ ያው ሁለት ጊዜ ሶስት ጊዜ ተጠየቅኩ ልበል። ለምን ጠበቃ ግንኙነት አለ፣ በጠበቃ በኩል ስለሆነ ሌላው ጥየቃው ያው ያነ ህጉን እንግዲህ አንዳንዱን ለቀቅ ያደርጋሉ። ምንድነው አቃቢ ህግ ጠራ ተብለህ፣ ጠበቃ ጠራ ተብለህ በዚያ በኩል ሂደህ የምትጠየቀው ነገር አለ። እሱ ነው እንግዲህ። ሌላው የቤተሰብ ግንኙነት በእነሱ መልካም ፈቃድ ነው። የሆነ ነገር አጥፍተሃል ካሉ ሳታውቀውም 4 ወር ተከልክለሃል ይላሉ። እዚህ አዲስ አበባ ያሉትንም
እና ያንተ ምክንያት ምን ነበረ ታዲያ እሱ?
የኔ ያው የኢኮኖሚ እጥረትም ድህነትም ስላለ ርቀትም ቦታው ስላለ ነው ብዬ በወቅቱ እኔ ስረዳ የነበረው። እና አንዳንዴ መቼም ሰው ነህና ያው ቅድም ነግሬሃለሁ፣ እኔ ለቤተሰቦቼ ምንም ነኝ፣ እኔ የኢትዮጵያ ሕዝብ ነኝ ብዬ ነው የማስበው። በወቅቱ በነበረኝ አሁንም ባለኝ እኔ ታጋይ እስከሆንኩ ድረስ ለምታገልለት ሕዝብ እንጂ የምወክለው ለእኔ ቤተሰብ እንደ አንድ እንደሌላው ማህበረሰብ ተወካይ ነኝ እኔ እንጂ ቤተሰቤ ሙሉ በሙሉ በእኔ ላይ ኃላፊነትም የለው በእኔ ላይ እንትን የለውም ብዬ ነው የማስበው።
እና ስትወጣ ምን ሆኖ ተገኘ? ያ እንደዛ ብለህ ያሰብከው ነገር?
ስወጣ ያው ምልህ እጅግ የከፋ ነገር ነው። አንደኛ በማህበረሰቡ ዘንድ የዘሩት ነገር ነበር። ይሄ ልጅ መቀሌ ታሰረ፣ ተገደለ እየተባለ ነበር። በወልዲያም በአካባቢው እኔም በሚያውቀኝ አካባቢ ያ ጥቁር ልጅ እኮ ገደሉት አሉ ምናምን ይባል ነበር። መታሰሬን ብዙ ሰው አያውቅም። ቃሊቲ፣ ዝዋይ ይሄ ሁሉ እንትን ስል ስንቀሳቀስ የሚያውቅ ሰው አልነበረም። የነበረው ወይ ገለውታል ወይም መቀሌ ወስደውታል እየተባለ ነበር የሚወራው በአካባቢው ማህበረሰብ። በኋላ ተፈትቼ እንትን እንዳልኩት እናቴን ወዲያው ነው በካድሬዎች ሻጥር ያው የተገደለችው። ተገደለች ስልህ ቀጥታ ጥይት ባይተኩሱባትም ልጅሽ የለም ብለው ጨርቅና አንዳንድ ነገሮችን ሰጧት ነው የሚባለው።
መቼ ማለት ነው እሱ?
2003።
ያው እንደገባ አካባቢ ማለት ነው። ወደዚህኛ እንደመጣ ነው።
2003 ነው። እና ያው ታመመች፣ 4 ወር ታማ አረፈች ማለት ነው። ያው በዛ ምክንያት ነው፣ በእኔ ምክንያት ነው።
ያው ነፍሳቸውን ይማር ማለት እንወዳለን። እኛም ግን 7 ዓመት ሙሉ አንተ እንዳሉ እናት እንዳለ ምናምን ነው ያልተጠየቁትም እንዴት አይጠየቁም እያልክ ስትብሰለሰል ነበረ። እና ስትወጣ ነው ይሄን ሁሉ ጉዳይ የሰማው እንጂ ቆይቷል ማለት ነው።
ከወጣ በኋላ ነው የሰማሁት። ከወጣ በኋላ ሰማሁ። በጣም እኔ በዚህ አጋጣሚ ከመጀመሪያም ብያለሁ፣ ትውልዱ እንዲማር የምፈልገው ማን ይሄን እንዳደረገ አውቃለሁ። እናቴን ገድሏል፣ እናቱን ልግደል አይደለም። እኔ ለትውልዱ የምነግረው የተነሳሁበት ዓላማ አለ። የህዝብ ጥያቄ፣ የዲሞክራሲ፣ የነጻነት ጥያቄ አለ እና ለበቀል ለሌላ ነገር ሳይሆን መነሳት ያለበት መጀመሪያ መነሻ ምንድን ነው? መድረሻ ብያለሁ። በቃ መድረሻ ላይ ነው ማተኮር ያለብኝ። እነዚህ እንቅፋቶች ናቸው። አሁን የእናትህ አሟሟት ሌላም ነገር ሌላም ነገር ሊያምህ ይችላል። ሰው ነህ፣ ያማል። ግን የህዝብ ጥያቄ አለ። በዛ ወንጀል በቀል ተነሳስተህ ሰው ገለህ ወይም ሌላ ነገር አድርገህ ወህኒ ከምትወርድ፣ መጀመሪያ በድራማ ነው የወረድከው፣ አሁን በትክክለኛው ከምትወርድ ይልቅ በተነሳለት ዓላማ ስራ ሰርተህ ህዝቡን እንትን ማለት አለብህ፣ መካስ አለብህ፣ ህዝቡን ማስተማር አለብህ። የእኛስ ደግሞ አስተማሪነት የእኛስ የበላይነት ምኑ ላይ ነው? እንዲህ አይነት ነገሮችን ለህዝቡ አሳልፈን አስተምረን ካላለፍን ለህዝቡ እንዴት ነው አርአያ ልትሆነው የምችለው ነው የምለው።
እኛም እኮ አንተን ስናመጣ ከዚሁ ምን መማር አለባቸው ሌሎቹም የሚለው ነው። እና አንደኛ እንዳልከው የዓላማ ጽናትን ነው። ሁለተኛ በቀል ቂም በቀልን ሳይሆን በዛም ላይ ተረማምደህ አልፈህ ትምህርት ለሌሎቹ መስጠት መቻል ነው። እና ያው እሱን ነው እኛም ያሰብነው። ግን እንዴት ነው ያኔ ሲወጣ ትዝ ይለኛል 2010 አካባቢ አይደል?
የካቲት 22 ቀን የወጣሁት።
አዎ፣ በይቅርታ ነው የተባለ ነበር ሁሉ የሚወጣው። አንተም በዛ ተካተህ ነው የወጣው እና እንዴት ነው ፈርመህ የወጣኸው? እንዴት ነው የነበረው ሁኔታ? ትንሽ እሷን ቀንጨብ እናድርግ፣ እዛ ላይ ወደዛ ስለገባ ነው።
እሺ፣ እኔ የወጣሁት የካቲት 22 ነው። የካቲት 22 የወጣሁት አሞክሮ ከጨረስኩ ከ2 ወር ከ3 ወር በኋላ ነው። እያሹኝ አንዴ ማዕከላዊ አልተፈረመበትም አንዴ እንዲህ እየተባለ።
10 ዓመት ነበር የተፈረደበት።
10 ዓመት ነበር። እና እውነት ለመናገር የወህኒዎቹ አለቆች ያው እኔን እስሬን እስከ መጨረሻው ማስጨረስ ነው። እንደውም በህይወት ማስጨረስ ብቻ አይደለም፣ ሌላም ወንጀል መፍጠር ይፈልጋሉ እዛው ውስጥ ግቢ ውስጥ ማለት ነው። ለምን በብዙ ሰበቦች ስደበደብ፣ በብዙ ሰበቦች ብዙ ነገር ሲደርስብኝ ነበር። ይህን የነበሩ ሰዎች በደንብ ስለሚያውቁት ነው ሌሎች አካሎች ቢናገሩ። ግን ያው መፈታት የማይቀር ሲሆን የፈቱኝ በይቅርታው አይደለም በአሞክሮ ነው። ነገር ግን ስለ ይቅርታ ካነሳን እንደተፈረደብን ወዲያውኑ በማግስቱ ነበረ መጥተው ይቅርታ ፎርም ሙላ ሲሉኝ፣ እኔ ኢህአዴግ እንጂ ይቅርታ ጠይቆኝ የምወጣው እኔ ጠይቄ ምን ሰርቼ ምን በድዬ የበደልከውትን ህዝብ ካስ ምናምን የሚል ፎርሙን አይቼው ነበር። እክሳለሁ። ምን በድዬው? መብት ክልል አስከብር፣ ዲሞክራሲያዊ መብት ይከበር፣ ሰብአዊ መብት ይከበር፣ እንዲህ ተጥሷል፣ ፍትሐዊ ሀብት ክፍፍል የለም፣ የትምህርት ፖሊሲው የማይሆን ነው፣ አገር ሻጮች ወንበዴዎች ናቸው፣ ገንጣይ አስገንጣይ ናቸው የሚገዙ። ይህንን መናገር ወንጀል ነው ወይ ነው? ይህንን ለህዝቡ ማንቃት ወንጀል ነው ወይ? እኔ ይቅርታ የምጠይቀው ይሄ ወንጀል ሲሆን ነው። ይሄ ነገር እስካሁን ድረስ ወንጀል አይደለም። ለምን? እውነት ስለሆነ ማለት ነው። እና ይቅርታ መጀመሪያም አልጠየኩም፣ በኋላም አልጠየኩም፣ አሁንም አልጠየኩም፣ ወደፊትም አልጠይቅም። እስካሁን ለምን ህዝብን የሚበድል ህዝብን አልካድኩም። ለህዝብ ጥቅም ነው የሰራሁት፣ በህዝብ ጥቅም ጉዳይ ነው የገባሁት። እንደውም ልንገርህ፣ የኢትዮጵያን ህዝብ ትግል እኮ ኢህአዴግ ተጫውቶበታል። እኛ ታሰርንና እነ አንዱዓለም አራጌ የታሰሩበት፣ እነ እስክንድር ነጋ የታሰሩት እኛን ለማስፈታት የፖለቲካ እስረኞች ይፈቱ፣ የመያድ ህጉን፣ የጸረ ሽብር ህጉን እናወግዛለን፣ ኑሮ ውድነቱን፣ እንደገና በወቅቱ የቴሌ ሰራተኞች ተባረው ነበር፣ እነሱን ይመለሱ ወደ ስራ፣ የሊዝ የቦታ የአዲስ አበባ ከ500 ካሬ ሜትር በላይ የሚለው የሊዝ የወጣው ነበር፣ እሱን አዋጁን ተቃውሞ ነበር። ሰልፍ ለመስከረም 2 ለመጥራት እንትን ሲሉ ሲንቀሳቀሱ እስክንድር እንግዲህ ምክረ ሀሳብ ስለሰጠ ነው። ከዛ እነሱን አሸባሪ ብለው አሰሯቸው። ለእኛ መብት ሲከራከሩ የነበሩ፣ እኛም ለህዝቡ ጥያቄ ስንጠይቅ የነበሩ፣ እኛም ለእኛ መብት ሲከራከሩ የነበሩ በሙሉ አሸባሪ ብለው ሲታሰሩ ምን ሆነ ጥያቄው? የህዝቡ ጥያቄ ያኛው ዋናውን መሰረታዊ የህዝቡን ጥያቄ ሳይሆን እስክንድር ነጋ ይፈታ፣ አንዱዓለም አራጌ ይፈታ ሆነ ጥያቄ፣ በቀለ ገርባ ይፈታ ሆነ ጥያቄ። ወደዛ ተካሄደ። አሁን ኢህአዴግ ትልቁ የሚጠቀምበት ነገር የሆነ ጥያቄ አንስተህ ስትታሰር divert ያደርግና እነዛን ግለሰቦች ያን ጥያቄ ሲያነሱ የነበሩት ለምን መሪ ናቸው እነሱ ይፈቱ ወደ ማለት መሪዎቻችን
ስለዚህ ያው ጥያቄው ይቀርና እነዚህኞቹ
ሆነ። አሁንም ራሱ የኢትዮጵያ ህዝብ መሰረታዊ ጥያቄ እንዳለ ነው፣ አልተመለሰም፣ እንዳለ ነው። ህዝቡ ረካ እኮ የሚባለው እስረኞች በይቅርታ ተለቀቁ ተብሎ ነው። በይቅርታ በምህረት ተለቀቁ ተብሎ ነው አይደለ እንዴ? አሁን ለውጥ አለ የለም አለ ክርክር። ለውጥ አለ የሚሉት ሰዎች የሚያነሱት ምንድን ነው? እስረኞችን በምህረት ለቋል ኢህአዴግ።
እንደገና
ግን መሰረታዊ ችግሩ ግን አልተፈታም።
አልተፈታም።
ምክንያት
መጀመሪያ የተጠየቀችው ጥያቄ አልተፈታችም።
እየተበሰበሰ እየተደራረበ መጣ።
እየተደራረበ እንደውም እየባሰ መጣ። አሁንማ ጭራሽ ውስብስብ ሆነ። ውስብስብ።
አሁን ቴዲ ከዛ ወጥተህ ምናምን ያለው ህይወት በምን ላይ ነው ያለው? አሁን አጠር አድርገን እሷን እንትን በላት።
አሁን ያለሁት እንግዲህ በማህበራዊ ድረገጽም በተለያየም እንግዲህ እንደሚታየው በሰብአዊ መብት ስራ ላይ ነው። ከስር እንደወጣሁኝ ቀጥታ የገባሁት ወደ ምንድን ነው የተፈናቃዮች ጉዳይ ነበር በወቅቱ እና አጋጣሚ የመንግስት አካሎች አፈናቃይም ተፈናቃይም የለም የሚል የተለባበሰ ነገር ነበር። አጋጣሚ እኔ ባለሁበት አካባቢ በራያም ቆቦም በወልዲያም ምናምን ዙሪያው አካባቢ ተፈናቃዮች አሉ። ከየት መጣችሁ? ከኦሮሚያ። መቼ ነው የሄዳችሁ? 77። ማን ያፈናቀላችሁት? ከዚህ አካባቢ ይገሌ። Okay፣ እዚህ አካባቢ ነው የመጣችሁት? አዎ።
ስለዚህ አፈናቃይ ተፈናቃይም አለ
አለ የሚለው በአእምሮዬ ላይ እንትን አለ። ከዛስ እንዴት ምን ማድረግ ይቻላል? ቦታው ድረስ ሄድኩ።
በሌላ ጊዜ በሰፊው እናወራበታለን። ተፈናቃይ ጉዳይ አሁን በእነሱ ዙሪያም ላይ እነዚህ አሁንም የሰላማዊ እንቅስቃሴዎችም ላይ እያደረግክ ነው ያለው። በመላ ኢትዮጵያ አንድነት ድርጅት ቀጠልክም ከዛ በኋላ ይመስለኛል። አሁን ምንድን ነው በሱ ላይ ያለው?
አዎ እንግዲህ ምን አለ መሰለህ፣ ፖለቲካ አትለከፍ። ፖለቲካ ላይ ከተለከፍክ ያው መቼም አይለቅህምና እንግዲህ ከመኢአድ ከተራ አባልነት ከደጋፊ ከተራ ከዚያ ጀምረን እያልን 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 በብዙ መስዋዕትነት እዚህ ደርሰናል። እንደ ድርጅታችን እንደ መኢአድ ነው ከጠየቀኝ አሁንም ድሮ ስንጠይቀው የነበረው ጥያቄ ስላልተመለሰ ቤቱም ደግሞ ትልልቅ ሰዎች የነበሩበት ቤት በመሆኑ አደራም ጭምር ስላለብን የህዝብ አደራ አለብን፣ የአታጋዮቻችን የአባቶቻችን አደራ አለብን እና ያ ጥያቄ እስካልተመለሰ እኛ አንተኛ
ብላችሁ የዛ እየሰራ ነው፣
እዛ ውስጥ እየሰራ ነው። አሁን በወጣት ጉዳይ ምክትል ኃላፊ፣ በሰሜን ቀጠና ምክትል ኃላፊ እንግዲህ እየሰራ ነው።
አሁን ያለበት ህይወት ይሄን ይመስላል።
አሁን ያለሁበት ህይወት ይሄ ነው።
በጣም እናመሰግናለን ቴዲ። ካለን ሰዓት አንጻር ረጅም ቆይታም ስላደረግን ተመልካቾቻችን ቴዲን በዚሁ ስለማንተው በሌላ ጊዜ ደግሞ ቅድም ያነሳትን በወሎ ተፈናቃዮች ጉዳይ ላይ ምንድን ነው ያለው ችግር እዛ አካባቢ እንዴት ነው ያሉት የሚለውን እናወራለን በሰፊው። ለዛሬው ግን እዚህ ብናበቃ ደስ ይለናል። ተመልካቾችን እንዳናሰለች። የተወደዳችሁ ተመልካቾቻችን አብራችሁን ስለዘለቃችሁ ስለተከታተላችሁን ከልብ እናመሰግናለን። ከወጣት ቴዎድሮስ አያሌው በርካታ የዓላማ ጽናትን፣ ቂምን በቀልን ሳይሆን አንድነትን፣ ፍቅርን በዛውም አሁን ጥያቄዎችን የህዝብ ጥያቄ ለመመለስ መታገልን ተምረንበታል ብለን ተስፋ እናደርጋለን። እንዳልነው በሌላ ጊዜ ደግመን እንገናኛለን። ለዛሬ ከዚሁ እናብቃ፣ እዚሁ ላይ እንሰናበት። አብራችሁ ስለቆያችሁ በድጋሚ ሰላም ሁኑልን። እናመሰግናለን። ቴዲም እግዚአብሔር ይስጥልን። እሺ ሰላም ሁኑ።